የተመሰገነ ይሁን። በጣም ታምራላችሁ። ክብር ለጌታ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር በዙፋኑ ላይ አለ። ክብር ለኢየሱስ ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። እንኳን ለዛሬው ቀን እግዚአብሔር አደረሳችሁ። ብዙ ሌሊቶች አይነጉም ተብለው፣ ብዙ ቀኖች አያልፉም ተብለው፣ በእርሱ ቸርነት ግን አምናን አልፈን ካቻምናንም አልፈን ዛሬም በሕይወት አለን። ኢየሱስ ጌታ ነው። በሕይወት ላኖረን ጌታ ክብርና እልልታ እንሰጠዋለን። ኢየሱስ ጌታ ነው። እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም የለም። እስኪ በሉት፣ እንደ እግዚአብሔር ያለ ማንም የለም። እሱ መልካም አምላክ ነው። እርሱ መልካም ወዳጅ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ሲናገር ከእንግዲህ በኋላ ባሮች አልላችሁም ወዳጆች ግን ብያችኋለሁ ይላል። ክብር ለኢየሱስ ይሁን። ወዳጅ ሚስጥረኛ ነው። ወዳጅ የልብ ነው። ስለዚህ ጌታ ወዳጅ ብሎ የጠራንን ከልጅነትም አልፎ እንደገና ወዳጆች ብሎናል። ኢየሱስ ጌታ ነው። ለዚህም ነው ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። በዮሐንስ መልእክት ላይ ሲናገር ምን ይላል? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ምን ነን? የእግዚአብሔር ልጆች ነን። በቃ ምን አይነት ፍቅር ነው እግዚአብሔር! ርዝመቱ፣ ስፋቱ፣ ጥልቀቱ ከመታወቅ በላይ የሆነ የክርስቶስ ፍቅር እግዚአብሔር ይመስገን። እንዲሁ የተወደድን ያለምንም ዋጋ፣ ዋጋ ሳንከፍል ግን ዋጋ ተከፍሎልን የተወደድን ክቡር የእግዚአብሔር ልጆች ነን። ኢየሱስ ጌታ ነው። ስለዚህ እኔና እናንተ ተራ ሰዎች አይደለንም። ሰይጣን የጨለማው መንግስት ሁሉ ይወቅ፣ ተራ ሰዎች አይደለንም። የወደቅን አይደለንም። የተረሳን አይደለንም። ምክንያቱም ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን ህዝቦች ነን። ኢየሱስ ጌታ ነው። ስለዚህ የዚህ ጌታ ልጆች በመሆናችሁ ኩራት አይሰማችሁም? በጌታ ደስ የሚለው እስኪ ኢየሱስ ጌታ ነው። ለዚህ ነው እነ ጳውሎስ ምን አሉ? በጌታ ምን አለ? ደስ ይበላችሁ። እንደውም አስረግጦ ሲነግር ደግሜ እላችኋለሁ ደስ ይበላችሁ፣ ጌታ ቅርብ ነው። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ ይናገራል። እግዚአብሔር ይባረክ። ስለዚህ ምን አይነት privilege፣ ምን አይነት እድል የተሰጠን ህዝቦች ነን። እስራኤል ሆይ በእግዚአብሔር የዳነ እንዳንተ ያለ ማን ነው ይላል። በእግዚአብሔር የተወደደ። ይሄ እኮ ሕያው የሆነ አምላክ ከኛ image ከምንለካው ከምንናገርለት በላይ የሆነው ጌታ በሱ ዓይን መታየታችን፣ በሱ ፊት ሚዛን መድፋታችን ኢየሱስ ጌታ ነው ብሎም እኛን ፈልጎ መምጣቱ እግዚአብሔር የተባረከ ይሁን። እስኪ አጭር ጸሎት እናደርጋለን። ሃሌሉያ። እናመሰግንሃለን አባት እግዚአብሔር፣ እኛ እድለኞች ነን። በተመረቀልን በዚህ ቀን ላይ ደግሞ ሆነን አንተን እንድናመሰግንህ እድሜ ጨምረህልን ምሕረትህን አብዝተህልን በዚህ ሰብስበህናልና እናመሰግንሃለን። ህልውናህ መገኘትህ ይውረሰን። እግዚአብሔር ሆይ አንተን ብለን አንተን ፈልገን መጥተናልና አንተን ያለች ነፍስ ደግሞ ከመልካም ነገር ስለማትጎድል እናመሰግንሃለን። እየባረክ ባርከን፣ በደስታ መንፈስህ አግኘን። ዛሬ በዚህ ስፍራ ደግሞ መገኘትህ ሁለንተናችንን ይውረሰው። ከአንተ እንሰማለን፣ ሰምተንም ደግሞ እንታዘዛለን። ቃልህ ያግኘን፣ መንፈስህ ያግኘን። ሕይወታችንን ባርከው፣ ከበረከት ወደ በረከት አሻግረን። በበረከት ጀምረሃል። ሕይወታችንን ወደ አንተ ከመጣን ጀምሮ አሁንም እየባረክ ባርከን። እጅህ በእኛ ላይ ስለሆነች እናመሰግንሃለን። እግዚአብሔር ሆይ ያንተን መልካምነት እንዳናይ፣ ያንተን መልካምነት እንዳንመለከት የሚጋርድ ማንኛውም አይነት የጨለማ መንግስት አሰራር ሁሉ በኢየሱስ ክርስቶስ ስም ስራው ይገልበጥ። በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። እየባረክ ባርከን በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ ፓስተር አገልግሎት ጀምሮ ነው እኔም የመጣሁት፣ እያየው ነበር። ይሄ ትንሽ የሰዓት ለውጡ ትንሽ የማደናገር ነገር ነበረው። እኔ እግዚአብሔር ረድቶናል እና ፓስተርም በዛ በአትላንታ እያገለገለ ነው።
ነው ስለባብስም የነበረው እሱን እየሰማው ነበር ድምፁን loud አድርጌ እና እግዚአብሔር ይመስገን ይህንንም እድል ስለተሰጠኝ ጌታን አመሰግናለሁ። እንግዲህ ቅድም እንዳልኳችሁ እግዚአብሔር መልካም ነው። ሁልጊዜ ማየትና ማሰብ ያለብን አንድ ነገር ነው። ሰዎች ይላሉ ትልቁ ነገር በህይወት ጎዳና የመጨረሻው safe landing ይላሉ። በመጨረሻው በሰላም ማረፋችን ነው። ልክ እነ ጳውሎስ መርከቡ ተሰባብሮ በሰላም ደረሱ እንደሚለው ትልቁ ነገር ምንድነው? የተሰጠን ቃል የምንጠፋበት ሳይሆን ዳር የምንደርስበት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዚህም ነው የተስፋን ቃል የሰጠው የታመነ ነው ይላል። እግዚአብሔር emotional ሆኖ የተስፋን ቃል አይሰጥም። ስለዚህ ሲጠራን በልጁ በክርስቶስ ወደ ራሱ መንግስት ሲጠራን ለክብር ጠርቶናል። አንድ ነገር ማሰብ ያለብን ምንድነው? የተጠራነው ከውርደት ከውድቀት ስፍራ ነው። እግዚአብሔር ለውርደት አልጠራንም። ከውርደት ወደ ክብር አምጥቶናል። ከዚህ በኋላ ደግሞ ምንድነው? ከክብር ወደ ክብር እንለወጣለን። ኢየሱስ ክርስቶስ ጌታ ነው። የእሱን መልክ እያብለጨለጭን ከክብር ወደ ክብር እንለወጣለን። ማንን ልንመስል ተጠርተናል? ልጁ ኢየሱስ ክርስቶስን። ጳውሎስ ለዚህ ነው ምን አይነት ድፍረትና የልብ ሙላት እንደነበረው ያስገርመኛልና እኔ ክርስቶስን እንደምመስል እኔን ምሰሉ። ለምን? የክርስቶስን የህይወት መንገድ የኖረና የተራመደ ሰው ነው። የእግዚአብሔር ሰዎች ሲናገሩ ምንድን ነው የሚሉት? አይደለም የክርስቶስን ህይወት መኖር አይደለም በሞቱ ልመስለው እመኛለሁ ሁሉ እስኪሉ ድረስ ደርሰዋል። ኢየሱስ ጌታ ነው። ሞቱን እንኳን የሚያስመኝ ህይወት ኖሮ ያለፈ ጌታ ነው። ኢየሱስ ክርስቶስ ያገለገለባቸው ዘመኖች እጅግ በጣም አጭር ናቸው። 3 ዓመት ተኩል እንደዚህ ገደማ ነው የሚባለው። ግን በዛ ሁሉ ዘመን ማለት በአደባባይ ወጥቶ ማገልገል ከጀመረ የእግዚአብሔር መንግስት ስራ፣ ከዛ በፊት ግን ቤተሰቦቹን እንደሚያገለግል የእግዚአብሔርም ቃል ይናገራል እና ቤተሰቦቹን ይረዳ እንደነበር፣ ግን አገልግሎት ሐዋርያትን ሰብስቦ አገልግሎት በጀመረበት ዘመን ስታዩ በጣም አጭር ነው። ግን ያቺ አጭር ዘመን አገልግሎቱ ይሄው 2000 ዓመት ሙሉ ይወራለታል። ኢየሱስ ጌታ ነው። ምክንያቱም በህይወት የተሰራ አገልግሎት ነው። ህይወቱን አስይዞ ህይወቱን ሰጥቶ ያገለገለው ነው። ክብር ለጌታ ይሁን። ለሰዎች ወይ ቲፎዞ ለማግኘት ብሎ አይደለም፣ ወይ ደግሞ ጎሽ ለመባል አይደለም። ምክንያቱም የሚያከብረኝ አባቴ በሰማይ አለ ይል ነበር። እኔ ከሰዎች ክብርን አልፈልግም ይል ነበር። ኢየሱስ ጌታ ነው። ስለዚህ እንዲህ አይነት ጌታ ነው የምናመልከው። ምንም ሳይጎልበት ክብሩን ትቶ የመጣ ጌታ። ዛሬ ቤተ ክርስቲያን የእርሱን በጎነት እንድትነግር ማለት ሂዱ ወንጌልን ስበኩ ሲል የእርሱን በጎነት ክርስቶስ ራስ የሆነላት ክርስቶስ እሱ እንዲሰበክ ነው። ኢየሱስ ጌታ ነው። ስለዚህ ታሪካችን የሆነ ታሪካችንን የለወጠ ዘመናችንን ያደሰ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን ከዘላለም ሞት ፍርድ ያዳነንን የእርሱን በጎነት እንድንነግር ተጠርተናል። ሌላ ታሪክ የለንም። ኢየሱስ ጌታ ነው። ከኢየሱስ ክርስቶስ በቀር ሌላ ታሪክ የለንም። ስለዚህ ነው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ስለዚህ ዛሬ እዚህ ቦታ ስንሰበሰብ የሃይማኖትን ስርዓት ልንፈጽም አልመጣንም። እሁድ ስለሆነ እንደው በቃ ዛሬ እንደው ሄጄ ሰብሰብ ብለን እንደ ዕቁብና እንደ እድር አይነት ስብሰባ አይደለም ይሄ። ኢየሱስ ጌታ ነው። በህብረት ሆነን ደግሞ ይሄን አምላካችንን ልናወድስ ልናመሰግን የተደረገልንን እያሰብን፣ ምክንያቱም እንዳልተደረገለት ሰው መሆን አንችልም። ለምን? ባለዕዳ ነን። ብዙ ተደርጎልናል። ብዙ ከተደረገለት ደግሞ ብዙ ይጠበቃል። ከኛ እግዚአብሔር ምንም አይደለም የሚፈልገው። በመዝሙረ ዳዊት ላይ እግዚአብሔር ቃል ሲናገር እስራኤል ሆይ አለ፣ በሺህ ተራራ ያለ ሁሉ እንስሳው ምኑ ሁሉ የኔ ነው አለ። ከአንተ ምንም አልፈልግም አለ። ግን ለአምላክ ለእግዚአብሔር የምስጋናን መስዋዕት ሰዋ ይላል። ኢየሱስ ጌታ ነው። ዛሬ እግዚአብሔርን ልናመሰግን ደስ ብሎን ዛሬ ተጨማሪ ዕድሜ ስለተሰጠን እዚህ ተሰብስበናል። ኢየሱስ ጌታ ነው። ስለዚህ ማንን እንድንመስል ተጠርተናል? ልጁ ኢየሱስ ክርስቶስን። ኢየሱስ ክርስቶስ በመጨረሻዎቹ ሰዓቶች ላይ ሐዋርያትን ብዙ ነገር ይላቸው ነበረ። ያው ወደ አብ መሄዴ ነው። ከዚህ በኋላ እንግዲህ mission ኑ እንዳለቀ ከዚህ በኋላ የተጠናቀቀ ስራውን ፈጽሞ ሊሄድ እንደሆነና አደራ እነሱ እንደሆኑ ቀጣዩን ስራ የሚያካሂዱና ቀጣዮች እንደነሱ እንደሆኑ አደራ እየሰጠ ነው የሄደው። ስምዖን ጴጥሮስ ሉቃስ 22 ላይ ይናገረዋልና ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ይለዋል። ስለዚህ በተመለስክ ጊዜ ወንድሞችህን አጽና፣ አበርታ።
ይሄ ህይወት ወደ ኋላ የሚፈገፈግበት አይደለም። በቃ ወደፊት የሚካሄድበት ነው። ለዚህ ነው እስከ ሞት የታመንክ ሁን የህይወትን አክሊል እሰጥሃለሁ የሚለው። እግዚአብሔር የተባረከ ይሁን። ይሄ ህይወት ምን አለው? ሞትም። ለምን የእግዚአብሔር ሰዎች ሞትን ፈርተው ሳይሆን ሞትም ጥቅሜ ነው እያሉ ነው የኖሩት እና ያለፉት። እግዚአብሔር ይባረክ። ለምን ብድራታቸውን ትኩር ብለው ተመልክተዋል። በዚህ ዓለም ካለው ከሚያልፍና ከጊዜያዊ ህይወት ይልቅ የእግዚአብሔር መንግስት ዘላለማዊ የሚበልጥ መሆኑን አስበዋል። ኢየሱስ ጌታ ነው። ዛሬ ህይወት ለእኛ ምን ያህል ነው value የምንሰጠው? ብዙ ነፃ ሆኖ እኛ ጋር ይምጣ እንጂ አንድ ቀን መስቀል ላይ ዋጋ ተከፍሎበታል። ኢየሱስ ክርስቶስ መስቀል ላይ ዋጋ ከፍሎበታል። እግዚአብሔር ዋጋ ልጁን የሰጠበት ነው። ልጅ ደም እንዲያፈስ ልጁ የታረደበት ነው። የእግዚአብሔር በግ የታረደበት ህይወትን የተሰጠ ነው። ክቡር ህይወት ነው። የሃይማኖት ጨዋታ የለውም እግዚአብሔር። Serious ነው እግዚአብሔር። ለምን በልጁ ነው እኛን የለወጠው። እኛ ሁላችን ተቅበዝብዘን ጠፍተን ነበር ይላል የእግዚአብሔር ቃል። ከእኛ እያንዳንዱ ወደ ራሱ መንገድ አዘነበለ ይላል የእግዚአብሔር ቃል። እረኛ እንደሌላቸው በጎች ተቅበዝብዘን ጠፍተን ነበር ይላል። የጠፋነውን እኛን ግን በልጁ በክርስቶስ ሳበን። ክብር ለኢየሱስ ይሁን። ፍቅር እንደዚህ ነው። መስዋዕትነት እንደዚህ ነው። ህይወት እንደዚህ ነው። ትህትና እንደዚህ ነው። ለዚህ ነው ጌታ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ኢየሱስ ጌታ ነው። ስለዚህ ስንከተለው ሙሉ ፓኬጁን ይዘን ነው። ይቅርታውን፣ ፍቅሩን፣ ትህትናውን ክርስቶስ ኖረው የተባለውን ህይወት ኖረን እንድናልፍ ነው። ለዚህ ነው በመጨረሻው ሰዓት የማበሻን ጨርቅ አንስቶ እግራቸውን ሊያጥብ ተነሳ ይላል የእግዚአብሔር ቃል። ይሄ የሰማይና የምድር ጌታ አይደለም ሰዎች እልፍ አላፍ መላእክቶች የሚንቀጠቀጡለት የሚሰግዱለት ቅዱስ ቅዱስ እያሉ የሚደፉለት ጌታ፣ ሊታይ በማይቻል ብርሃን ውስጥ የነበረ ጌታ ግን በሰው image ሆኖ ስጋ ለብሶ ስለመጣ ብቻ በዛውም የባሪያን መልክ ይዞ ከሰውም የተዋረደ ሆኖ እንደተገለጠ የእግዚአብሔር ቃል ይናገራል። ያለ ልክ ዝቅ ዝቅ እንዳለ ራሱን እንዳዋረደ ይናገራል። እናንተ ሰዎች በእውነት ዛሬ ሊያስጮኸን ይገባል። ለምን መሰላችሁ? አምላክ ሰው መሆኑ ይህ እኮ የማይሞከር የማይታሰብ የማይታለም ነው። ምን አይነት የውርደትን ስፍራ ነው የመረጠው? በክብርና በቤተ መንግስት አልመጣም ጌታ። ዝቅ ካለ ከግርግም ነው የጀመረው። ማንም ሰው እንደው በእኛ አገር እንኳን ብንወስድ የፈለገ ችግረኛ ሰው ቢሆን ሲወለድ ለምትወልድ ሴት ክብር ይሰጣል። ማለት አራስ ናት ተብሎ እንደዚህ የሚደረግ ነገር አለ፣ እንክብካቤ። ያን ሁሉ እንኳን እንትን ያላገኘ ጌታ ነው። አመጣጡ በውርደት። ሰዎችም እኮ አንዳንዴ እንዲሁ ስታስቡት ምን ይላል እኮ የከበረ ሰው ወደ ጉባኤያችሁ ቢመጣ እንደው ካለው ሁኔታ አንጻር አይታችሁ እናንተ እንኳን ታደላላችሁ ይላል። ሰው በሚያየው ነገር እንኳን ያደላል። ለምን ኢሳይያስ 53 ላይ የእግዚአብሔር ቃል ሲናገር ባየነውም ጊዜ እንወደው ዘንድ ደም ግባት የለውም ነው የሚለው። የሕማም ሰው ደዌን የሚያውቅ ከሰውም የተጠላ። እዩት እስኪ ኢየሱስን እንዴት ሰው እሱን ይከተላል? ሰው እኮ ሊከተል ቢል አሁን አስቡት፣ ጥሩ ሀብት ላለው ሰው ብዙ ሰዎች እንደው ቃሉ ልጠቀመውና የሚያጎበድዱ ይባላል አይደል? ሰዎች አይጠፉም ለሀብታም። በጣም አጃቢ ያለው ሀብታም ሰው ሰውን እንድትከተሉት የሚያደርግ something የሆነ ትልቅ quality ከዛ ሰው ያስፈልጋል፣ ወይ ሊበልጣችሁ ይገባል በብዙ ነገር። ግን ከእናንተ በጣም ዝቅ ብላችሁት የምታስቡት ሰው እንደ መሪ አድርጋችሁ ለመከተል ይከብዳል። ምን አይነት አይናቸው ቢከፈት ነው እነዚህ ሰዎች ተከተሉኝ ሲላቸው የተከተሉት? 12ቱ እጅግ የሚደነቁ ናቸው እነሱ ራሱ። ለዚህ ነው በአንድ ወቅት ላይ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ብዙዎች ተሰናከሉና ከሱ ፊት ሄዱ ይላል። በዚህ ጊዜ ደቀ መዛሙርቱም እናንተስ ልትሄዱ ትወዳላችሁ አላቸው። ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለህ አሉ። ኢየሱስ ጌታ ነው። አንድ ጊዜ ያየነውን አይተን ነው ዛሬ የተተከልነው እንጂ ሃይማኖት አይደለም የለወጥነው። እኛ ሕይወታችን ተለውጦ ነው። ክብር ለኢየሱስ ይሁን።
ኢየሱስ የሚባል ጌታ ሕይወታችንን ነክቶት ነው። ታሪካችንን ለውጦት ነው። ስለዚህ ስለተነካን ነው ወደነው የተከተልነው እንጂ ገንዘብ ማንም ተከፍሎት ኢየሱስን የተከተለ የለም። ክብር ለኢየሱስ ይሁን። የሚያስገርም ፍቅሩ፣ የሚያስገርም ትህትናው፣ የሚያስገርም ሕይወቱ ማርኮን ነው ያስቀረን። ሐዋርያትን ሄዳችሁ interview ብታደርጓቸው ይሄ ነው። እንዴት ከሱ ልንርቅ እንችላለን? ምክንያቱም ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለህ አለ ጴጥሮስ። ኢየሱስ ጌታ ነው። እንዲህ አይነት ትሁት ጌታ፣ ብዙዎችን በፍቅር የማረከ ጌታ፣ ብዙዎችን በትህትናው የሳበ ጌታ ዛሬ እኔና የእናንተም አምላክና ጌታ ነው። ክብር ለኢየሱስ ይሁን። በጣም ልንኮራ ይገባል። ዕዳ የተከፈለልን ከዘላለም ሞት ነፃ የወጣን ሰዎች ኢየሱስ የተባረከ ይሁን። በሉቃስ 22 ላይ ቁጥር 14 ጀምሮ ያ ሙሉውን ምዕራፍ በፋሲካ ቂጣ በዓል አዘጋጅተው የጌታ እራት የመጨረሻውን የስንብት ጊዜ ከሐዋርያት ጋር የመጨረሻውን ሰዓት ያሳለፈበት ጊዜ ነው እና ምን ይላቸዋል? ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና የእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልፈጸምም እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግስት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህንን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። ብዙ ጊዜ ያው የጌታ እራት ሲሰጥ ነው ይሄንን ቃል የምናውቀው። ግን ምንድነው ይህ አሁን የምነግራቸው የመጨረሻው ንግግሬ በአዲስ ኪዳን ንግግር ነው። ወደ አዲስ ኪዳን ልንሻገር ነው። እንደ ቀደመው ዘመን ባለ ኪዳን የምትመላለሱበት አይደለም። ይሄ የእርስ በርስ የምትተሳሰሩበት፣ በብሉይ ኪዳን አይታችሁ ከሆነ ሰው ሲበድላችሁ የሚከፈለው የበደሉን ዋጋ ነው። ሰው ቢገል ይገደላል። ሰው ቢቆርጥ አይኑ ቢያጣ እንዲህ ያው እጅ በእጅ የሚከፈልበት አይነት ኪዳን ነው ያሳለፉት እና ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ይሄ የአዲስ ኪዳን የሽግግር ጊዜ ነው እያለ ነው የሚነግራቸው። እግዚአብሔር የተመሰገነ ይሁን። ምክንያቱም ይሄን ጊዜ እመኘው ነበር። ለምን አሁን የቃል ኪዳን ጊዜ ነው። ምክንያቱም ይሄንን ስጋ ይህንን ደም የወሰደ ሁሉ የዚህን የክርስቶስ ኢየሱስ ክርስቶስን የባህሪውን ወይም የሕይወቱን ተካፋይ ሆኖ የሚሄድ ነው። ለዚህ ነው ቅድም ያልኳችሁ ሃይማኖትን አይደለም ጌታ ይሰጠን። ይህን ሕይወት ሲሰጠን ሕይወቱን ነው share ያደረገን እንድንኖረው፣ ትህትናውን ኖረነው እንድናልፍ፣ ፍቅሩን ኖረነው እንድናልፍ። ትህትናን በመፈክር አናሰማው። ኢየሱስ ክርስቶስ ጥቅስ ለማሟላት ብሎ እኔ ትሁት ነኝ አላለም። ትህትናን ወርዶ አሳይቶ ነው። ልክ በዚሁ ስፍራ ስታዩዋቸው በዮሐንስ ላይም ተጽፏል። የማበሻን ጨርቅ አንስቶ እግራቸውን ባጠበ ጊዜ ልዩነት ሳያደርግ ነው እግራቸውን ያጠበው። ክብር ለጌታ ይሁን። ጴጥሮስንም አልለየውም፣ ይሁዳንም አልለየውም። እያንዳንድሽን አውቅሻለሁ አላለም። ፍቅሩን ግን ለሁሉም እኩል ገለጸ። ኢየሱስ ጌታ ነው። ትህትናውን ለሁሉም እኩል ገለጸ። ስለዚህ ሞዴል የሚሆነን ጌታ አለ፣ ምሳሌ የሚሆን ጌታ አለ። የትህትና ጥግ ብትሉ ኢየሱስ አለ። ለምን ያለ ልክ ተዋርዶ ዝቅ ብሎ ያሳየን ጌታ አለ። ክብር ለጌታ ይሁን። ፍቅር ቢባል የፍቅርን ጥግ ያየንበት በእርሱ ነው። ማናችንም ማንንም ብንወድ፣ የገዛ ልጆቻችንን እንኳን ብንወድ በእነሱ ምትክ ሆነን መስዋዕትነት ምንከፍል አይመስለኝም። ምክንያቱም ለጻድቅ የሚሞት ምናልባት በጭንቅ ይገኝ ይሆናል ነው የሚለው፣ ምናልባት። ነገር ግን ለኃጢአተኞች ሊሞት ነው ኢየሱስ የመጣው። እሱ ለጻድቃን አልመጣም።
አስቡት እስኪ ኢየሱስ ክርስቶስን በኖረበት ዘመን ሁሉ አንድም ቀን ከታዋቂ ሰዎችና ሰዎች ከሚያወሩላቸው ወይም በዛ ዘመን ከነበሩ ከፍታን ስፍራ ከረገጡ ሰዎች ጋር አሳልፎ አያውቅም። ሁሌ እንደተወቀሰ ነው። የኃጢአተኞችና የቀራጮች ወዳጅ እየተባለ ውሎ፣ አካሄዱ፣ መንገዱ ሁሉ ከማን ጋር ነበር? ከኃጢአተኞችና ከደከሙ ከወደቁ ሰዎች ጋር። ለምን? ይሄን የወደቀውን ዓለም ሊያነሳ የመጣ ጌታ ስለሆነ። ክብር ለኢየሱስ ይሁን። ውርደታችንን በክብር ሊለውጥ የመጣ ጌታ ስለሆነ፣ ኢየሱስ ክርስቶስ mission ይዞ ነው የመጣው። ያንን የአብን ፈቃድ ከሰማይ ይዞት የመጣውን ሊፈጽም ነው የመጣው። ስለዚህ ገንዘብም አይሸነግለውም፣ ጥቅምም አይሸነግለውም፣ የሰዎች ሆታም አይሸነግለውም። ለምን? የመጣበትን ዓላማ ያውቅ ነበር ኢየሱስ ክርስቶስ። ያችን ጽዋ ሊጠጣ እንደመጣ ያውቅ ነበር። ለማ ሲባል ለእኔና ለእናንተ። እግዚአብሔር ከእኔና ከእናንተ ውጭ ታሪክ የለውም። መጽሐፉም የሚነግረን ይሄ ነው። የእግዚአብሔርና የሰው ታሪክ ነው። በመጨረሻም የሚጠቀለለው የቤተ ክርስቲያንና የክርስቶስ የሙሽራውና የሙሽሪት የቤተ ክርስቲያን የሰርግ ስነ ስርዓት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከሰው ልጅ ጋር ትልቅ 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 ሀሳብና ዓላማ አለው። ትልቅ አጀንዳ አለው። ለዚህ ነው ማንም ተራ ሰው የለም። በእግዚአብሔር አምሳል የተፈጠረ ሰው ሁሉ ክቡር ሰው ነው። ኢየሱስ ጌታ ነው። ስለዚህ ራሳችሁን እንደ ምናምንቴ እንዳትቆጥሩት። ለምን? አንድ ቀን ሰማይ ስለ እናንተ ተንቀሳቅሷል። Individual ስለ እኔ ነው። ምክንያቱም ኢየሱስን በማህበር አልተቀበልነውም አይደል? በግል ነው አዳኜ ጌታዬ ብለን የተቀበልነው። ስለዚህ አንድ ቀን የኔ ጉዳይ አንቀሳቅሶታል ከሰማይ፣ እኔ እንዳልጠፋ ወዶ፣ ማንም እንዲጠፋ የማይወድ ጌታ ነው ይላል እግዚአብሔር ቃል። ምክንያቱም እረኛ እንደሌላቸው በጎች ሲቅበዘበዙ አይቶ አዘነላቸው ካለ ምን አይነት አዛኝ፣ ምን አይነት ትሁት፣ ምን አይነት ሩህሩህ አባትና ጌታ እንደሆነ ነው የምታዩት። ስለዚህ ወዳጆቼ ምን አለ? እኔ ይሄ የምሰጣችሁ አለ የአዲስ ኪዳን ደም ነው አለ። ኪዳኔ ይሄ ነው አለ። ስለዚህ የምወዳችሁ ደም እስከ ማፍሰስ ነው አለ። ቅድም እንዳነሳሁላችሁ ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። የፍቅርን መጨረሻ ማየት ከፈለጋችሁ ኢየሱስ መስቀሉን ማየት ብቻ ነው። ለዛውም ለጻድቃን አይደለም የሞተው፣ ለሃይማኖተኞች አይደለም፣ ለጥሩ ለተባሉ ሰዎች አይደለም የሞተው፣ ለማንጠቅም ለኃጢአተኞች። የእግዚአብሔርም ቃል ይህንን ነው የሚለን፣ ገና ደካሞችና ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለኛ ሞቷልና ይህም እግዚአብሔር ለእኛ ያለውን ፍቅር ያሳያል ይላል። ኢየሱስ ጌታ ነው። የሚያስደንቅ ፍቅር፣ የሚያስደንቅ ትህትና፣ የሚያስደንቅ ሕይወት፣ እንከን የሌለው ሕይወት ኖሮ ያሳየን ኢየሱስ፣ ሞዴላችን ኢየሱስ። ለዚህ ነው ዕብራውያን ላይ ስትመለከቱ የእምነታችንን ራስና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ የሚለው። ክብር ለጌታ ይሁን። ለምን? እርሱ ነውርን ንቆ ይላል። በዚህ ስፍራ ላይ ስትመለከቱ ብዙ ስለ እምነት አባቶች የእግዚአብሔር ቃል እዛ ስፍራ ላይ ይናገራል። የአንበሳን አፍ የዘጉ፣ ጠላትን ያሸነፉ፣ ድል የነሱ፣ ብዙ ብዙ ተአምር በሕይወታቸው የሆኑ ሰዎች ይናገርና እነዚህ የእግዚአብሔር ሰዎች ተብሎ የተጠሩ ሰዎች በሕይወታቸው ጀርባ ስትገልጧቸው እንከን አለባቸው እነሱ። እሱ ግን ነውርን ንቆ ይላል። እነሱ ነውርን ሳይንቁ አልፈዋል። ግን ቢሆኑ ምን ብለዋል? እነዚህን የሚያህሉ ምስክሮች በዙሪያችን ካሉልን ይልና እኛ ደግሞ ቶሎ በዙሪያችን ያለውን ኃጢአት፣ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ኢየሱስ ላይ እንከን አናወጣለትም። ክብር ለጌታ ይሁን። ምክንያቱም እርሱ ሲሰድቡት መልሶ አልተሳደበም ይላል። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ስለዚህ ይህን ህይወት ነው እንድንኖር። አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ። አይገርምም? እንግዲህ ከኔ ተማሩ ብሏል ጌታ ኢየሱስ ክርስቶስ። ዛሬ ማለዳ የዋሽንግተን ዲሲ እንግዲህ ጠዋት ላይ ከፍታለሁ live የሚተላለፉትን እንትኖች ለማየት እና የዋሽንግተን ዲሲ ፓስተር ሀምፍሬ ያገለግሉ ነበርና ስለ ይቅርታ ይሰብኩ ነበረ እና አንድ ነገር ያነሱት ነገር በጣም ገረመኝ እና ድሮ ያበሩ ስለነበር፣ የመጡበትም ደግሞ ከሙስሊም family ስለሆነ ደስ ብሎኝ ጌታን ተቀብዬ በጣም እየፈነጠዝኩ ባለሁበት ዘመን አንድ ቀን መጽሐፍ ቅዱሴን ማንበብ ጀመርኩ አሉ። ማቴዎስ ወንጌል ጀምሬ በቃ አነባለሁ አሉ። እያነበብኩ እያነበብኩ እየሄድኩ ጠላትህን ውደድ፣ ጠላትህን ውደድ፣ የሚበድሏችሁን ይቅር በሉ የሚል ነገር ሳይ እዛ ጋር ቆምኩ። እንዴ ለካ ሰዎች ክርስትና ከባድ ነው አይቻልም የሚሉት ለዚህ ነው፣ ለካ የማይቻል ህይወት ነው ብዬ መጽሐፍ ቅዱሱን አጣጥፌ በቃ ከዛሬ ጀምሮ ይሄንን ህይወት መጓዝ አልችልም ብዬ አስቀምጥኩና ተውኩታል። እና በዚህ ሁኔታ ላይ ያለው አሉ አብሮኝ ሌላ plane የሚያበር አብሮኝ የነበረው ጓደኛዬ በጣም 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 እኔን የጎዳኝ ሰው ነው አሉ። እና ብዙ መልካም አድርጌለት በጣም ጎድቶኛል። በዛ ዘመን በነበርኩበት ሁኔታ እንደው ገድየው ብበቀል ሁሉ እስከ ማለት የደረስኩበት ሰው ነው። እና አሁን እንደሱ አይነቱን ሰው እንዴት ነው ይቅር የምለው እንዲህ የበደለኝን ሰው ብዬ በእንዲህ ሁኔታ እያለን አንድ ቀን ወደ አውሮፕላን እየሄድን አውሮፕላን እያየን ነበር፣ አንዳንድ ነገር check እናደርጋለን አሉና ተገናኘን። ተገናኝተን እግዚአብሔር ቋንቋ ይለወጠዋል እዛ ላይ ለሰውየው አወራለት ጀመረ። ያ እንደዛ በጣም ለማየት የምጠላውን እሱም ደግሞ አንድ ቀን ይሄ ሰው ያጠፋኛል ብሎ በጀርባው እንኳን ዞሮ የማይሄድ በጣም የሚጠነቀቀኝ አንድ ቀን በድንጋይ ጭንቅላቴን ብሎ ይገላግለኛል ብሎ የሚፈራ ሰው ነው። እና ቆሜ ስነግረው ጀመረ፣ አወራለሁ እና ጌታን እንዴት ማስቀበል እንዳለብኝ አላውቅም፣ ግን እንደው ብዙ የተረዳሁትን ያህል ዝም ብዬ አወራለሁ። ግን እያወራሁት ሰውየው ደንግጦ ያየኛል አሉ። ምን ይሆን ነበር? እያወራሁት እምባዬ አለማቆም ይፈስ ነበረ። በቃ ለዛ ሰው እንዳይጠፋ የመራራትን ነገር፣ ይሄ እኮ ጌታ ካልረዳ የማይሆን ነገር ነው። ምክንያቱም ለዚህ እኮ ነው እንደውም የሚገርማችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን ብቻ ሳይሆን የእግዚአብሔር ቃል የሚለው ጳውሎስ በኤፌሶን ላይ እናንተ ቀድሞ ጨለማ ነበራችሁ ነው የሚለን። እኛና ጨለማው መለየት እስከማይችል ድረስ already ተወርሰን ነበረ። ያን ህይወት ነበረ practice የምናደርገው፣ ያን ህይወት ነበረ የምንለማመደው። ትህትና በእኛ ዘንድ አልነበረም። አሁን እኮ ወዳጆቼ አንዳንዴ እኮ ስናስበው ከራሳችን ያመጣ ነው ሊመስለን ይችላል። ትናንትን እስኪ ህይወታችንን እዩት። ከጌታ በፊት ጌታ ሳይኖረን በነበረው ህይወት ምን አይነት ህይወት ነበራችሁ? የበቀል ህይወት፣ ሌሎችን በቃ በመጥፎ ክፉን በክፉ የማሸነፍ አይደለም። እንኳን ተነክተን አይደለም ሰው ገላመጠን ብለን እኮ ሌላ ነገር የምንተረጉምና ብዙ ነገር የምንል ነን አይደል እንዴ? እስኪ ያንን ህይወታችሁን compare አድርጉ። ዛሬ ወደ ጌታ ቤት ስንመጣ ግን እኮ ረፍት አግኝተናል። ጌታ ከዚህ ሁሉ ገላግሎናል። ክብር ለጌታ ይሁን። ይልቅስ ደግሞ ዛሬ አብዝተን የክርስቶስን ህይወት ልንኖርና ልንለማመደው ነው የሚገባል። ኢየሱስ ጌታ ነው። እሱ እኮ የወጉትን ነው እዛ ላይ ሆኖ ይቅር በላቸው ያለው። ክብር ለጌታ ይሁን። ስለዚህ ከኔ ተማሩ ካለ እንግዲህ ክርስቶስን በግማሽ አንቀበለውም። ክርስቶስን እጁን ብቻ የሚሰጠንን ብቻ አይደለም መቀበል ያለብን፣ ህይወቱንም አብረን መኖር አለብን። ክብር ለጌታ ይሁን። ጌታ ለዚህ ጠርቶናል። በመጨረሻ ያ ሰው ምን ላርግ ሲል ቆይ የምታደርገውን የሚነግሩ ሰዎች አሉ ብዬ አገናኘሁት። ዛሬ እግዚአብሔርን የሚያገለግል ሰው ነው አሉ ያ ሰው። ሂትለር በህይወቱ የመጨረሻ ጊዜ ተናገረ የሚባለው ነገር አለ። ሰዎች ሲናገሩ ነው የሰማሁት። እና ምን ይላል? ምን አለ? እኔ ዓለምን በኃይል ለመግዛት ሞከርኩ፣ ግን አልሆነልኝም። አንድ ምስኪን አይሁዳዊ ግን ዓለምን በፍቅር ገዛ አለ። ስለዚህ ኢየሱስ ክርስቶስ ከአይሁድ ወገን የመጣው ኢየሱስ ክርስቶስ ዓለምን በውጊያ አይደለም የገዛው፣ በጦርነት አይደለም ያሸነፈው፣ በፍቅሩ ነው ያሸነፈው። እኔ እናንተን ያተረፈው በፍቅሩ ነው። ማን ነው እስኪ ተገዶ መሳሪያ ተደግኖበት ወደ ጌታ የመጣ? ሁላችን ተቅበዝብዘን በራሳችን መንገድ የጠፋን ነበር። በየስፍራው እየፈለገ ጠራን እንጂ። ክብር ለኢየሱስ ይሁን። ከወደቅንበት ስፍራ ኃጢአታችን ሳይጸየፈን፣ እስኪ እናንተ አስቡት፣ ልጆቻችሁ የሆነ ጭቃ ውስጥ ከወድቆ ነጭ ልብስ ብትለብሱ ነጭ ልብስ ለብሻለሁ ልጄ እዛ ማጥ ውስጥ ሆኗል ብላችሁ እየተዝናናችሁ አታዩትም። ጭቃው የፈለገው ልብሳችሁን ቢያበላሽ ገብታችሁ ነው የምታወጡት። ጌታ እኮ እንደዛ ነው የተቀበለን ሳይጸየፈን እንጂ perfect ሆነን ጥሩ ሆነን የሆነ ማሰልጠኛ ካምፕ ገብተን የጸባይ ማረሚያ የሚባል ነበር ድሮ። እንደሱ ጸባያችን ታርሞ በልህን ያህል percent አምጥቷል፣ አሁን አሁን ይግባ ይቀላቀል አልተባልንም። በቃ ኃጢአተኛ የጠፋን ተብለን በጨለማ ውስጥ ሳለን ብዙዎቻችን ደግሞ በቃ በክፉ መንፈስ ቁጥጥር ውስጥ ሆነን የጨለማው መንግስትን አስፈጻሚዎች ሆነን ገዳዮች ሆነን ህይወት በሚያስጠላ፣ በሚያስጸይፍ፣ በቃላት ለመግለጽ የሚዘገንኑ ነገሮች ህይወት ውስጥ እንኳን አልፈን ኢየሱስ እንዲሁ ተቀበለን። እንግዲያው እኔን ምሰሉ ሲል ይህንን ህይወት እናንተም ኑሩት ነው ኢየሱስ ያለው። ዛሬ ለእኛ ኢየሱስ ክርስቶስ ምን ያህል ቀን ቤተ ክርስቲያን መጥተሃል፣ ቁጭ ብሎ attendance እንትን እያለ ምን ያህል ቀን መጥተሃል፣ ምን ያህል እንትን ተሳትፈሃል፣ ይህን ያህል ጊዜ እንትን አድርጓል ወይ ብሎ ሪፖርት አይደለም የሚሰበስበው። እግዚአብሔር ከኛ የሚፈልገው የልጁን ህይወት እንድንኖር ነው። የበደሉንን ይቅር እያልን፣ ለሚንቁን ዝቅ እያልን፣ በፍቅር በትህትና፣ ምክንያቱም ትሁት ነኝ። ኢየሱስ ጌታ ነው። በቃ የትህትናው መጨረሻ እኮ በቃ እታች ዝቅ ብሎ ነው ያወጣን። እንደሚከዳው እያወቀ እግር ሲያጥብ፣ እንደሚሸጠው እያወቀ እግር ሲያጥብ፣ ፊቱ ሳይለወጥ፣ አጅሬ ምናምን ሳይል፣ ምንም ወቀሳ ሳይወቅስ፣ እኔና እናንተንም እንዲሁ እኮ ነው በፍቅር ነው ያንበረከከን። ክብር ለጌታ ይሁን እንጂ ከየትኛው ከዘራችን ከወገናችን ከየትኛው እንደው እኔ እንትና ዘር እንትን የምንልበት እኮ የለንም። ምንም ትምክት የለንም። በእግዚአብሔር ፊት የሚያስመካ አንዳች ነገር የለም። ሁላችንም የተገኘብን የኃጢአት exhibit ነው ስንፈተሽ። ሁላችን ተቅበዝብዘን የጠፋን የነበርንን ወደ ፍቅሩ መንግስት ግን ማርኮ አመጣን። ሁላችን እዚህ ያለ በሙሉ ምርኮኛ ነው። ምርኮኛ ታውቃላችሁ፣ በጦር ሜዳ አይደል? ሲማረክ ትጥቅ ይፈታል። ምርኮኛ ከጦር ህጎች አንዱ ምርኮኛ አይገደልም። ስለዚህ እግዚአብሔር ምን አድርጎን ነው ምርኮኞችን? ምህረት አድርጎልን ነው። ስለዚህ እዚህ ውስጥ አንድም እኔ ከአንተ እሻላለሁ ገሌ ልክ ያ ሰው እንደጸለየው ማለት አንችልም። ሁለት ሰዎች ወደ ቤተ መቅደስ ሊጸልዩ ወጡ ይላል እግዚአብሔር ቃል። አንደኛው ራሱን አጸደቀ ይላል። ማንን አጸደቀ? ራሱን። በእግዚአብሔር ዘንድ ተቀባይ እንዳለው አድርጎ። ወዴት ነው? ወደ ጎን እያየ እግዚአብሔር ሆይ አመሰግንሃለሁ ብሎ በምስጋና ነው የጀመረው። በሳምንት 2 ቀን እጾማለሁ፣ እንደዚህ ሰው ኃጢአተኛ ስላላደረከኝ አመሰግንሃለሁ። በቃ ደረደረው። ጸሎቱ ስታዩ በደንብ ተቀርጾ እንደውም በሲዲ መሸጥ ያለበት ነው። ደስ ይላል አይደል? እንደው ራሱን እንደው ግን በእግዚአብሔር ዘንድ ትልቅ X ያሰጠው ጸሎት ነው። አጠገቡ ያለው ሰው ግን ቀና ብሎ መመልከት እንኳን አልፈቀደም ይላል። ደረቱን እየደቃ እኔን ኃጢአተኛውን ማረኝ አለ። ከሁለቱ እግዚአብሔር ያኛውን ተቀበለው ይላል። ወዳጆቼ፣ ከኛ አንዲት single እንዲህ ስባሪ ክርስቶስ የሰራው ስራ ላይ የጨመርነው ነገር የለም። መዳናችን በጸጋው ነው። እንዲሁ ነፃ ስጦታ ነው የተሰጠን። ክብር ለኢየሱስ ይሁን። ማንም እንዳይመካ ከስራ አይደለም ይላል እግዚአብሔር ቃል። እንዳንመካ አንድ አንድ ልንቆጥረው የምንችለው ስራ የለም ለእግዚአብሔር መንግስት የሚያበቃ እንዲሁ። ክብር ለጌታ ይሁን። እንግዲያው ይሄ ህዝብ ተራ ህዝብ አይደለም። እኛ ደግሞ ሰራዊት ነን። ኢየሱስ ክርስቶስ 12ቱን መረጠ፣ ጠራና ወደ ዓለም ላካቸው ነው የሚለው አይደለም እንዴ? ስንት ሰዎች በቁጥር? 12። እኛ በጣም ብዙ ነን። በ2000 ዓመት ውስጥ እነሱ የለኮሱት እሳት፣ ከጌታ ተቀብለው ይዘውት ሄዱት እንደ ዱላ ቅብብል የለኮሱት እሳት ነው ዓለምን ይህን ሁሉ በቢሊዮን የሚቆጠር ወደ ጌታ የመጣ ህዝብ ሊያመጣ የቻለ። እዛ ጋር የተለኮሰ እሳት ነው። ኢየሱስ ጌታ ነው። እኛ ደግሞ ከ12 በላይ ነን፣ ብዙዎች ነን። ጌታ ሲጠራን ምን አለ? እናንተ ልትሄዱ ፍሬን ልታፈሩ ሾምኳችሁ ነው ያለው። ጌታ ለፍሬያማነት ጠርቶናል። ፍሬን እንድናፈራ ጠርቶናል። ክብር ለጌታ ይሁን። መካን አይደለንም። በእግዚአብሔር መንግስት ውስጥ መካን አይደለንም። ፍሬያማ ሰዎች ነን። እናንተ ልትሄዱ ምን በሄዳችሁበት ሁሉ ምን እንድትሆኑ ፍሬን ልታፈሩ ሾሜያችኋለሁ። ስለዚህ ፍሬ ለማፍራት ምንድን ነው? መዝራት ነው። ምክንያቱም ይህን ህይወት ኖረን ማሳየት ነው። በምንሰራበት ቦታ ሊሆን ይችላል። በብዙ አቅጣጫ በምንንቀሳቀሳቸው ማንኛውም እንቅስቃሴዎች መዝራት ያለብንን ዘር እንዘራለን። ፍሬያማ እንድንሆን ደግሞ እግዚአብሔር ይረዳናል። ስለዚህ የተሾምነው ለምንድን ነው? አንድ ነገር ፍሬ እንድናፈራ፣ ምክንያቱም ይህንን ህይወት ኖረነው እንድናልፍ ነው።
እንጂ ዮሴፍ ጴንጤ የሚባል ታፔላ ተለጥፎለት ዘመኑን ሁሉ እንዲጨርስ የእግዚአብሔር አጀንዳ አይደለም። እግዚአብሔር ለጴንጤነት አይደለም የጠራኝ። የልጁን መልክ በመምሰል ልጁ ኢየሱስ ክርስቶስን በማሳየት ፍሬያማ እንድሆን፣ ሰዎችን ከጨለማ ወደሚደነቅ ብርሃን እንዲወጡ እኔ የቀመስኩትን ሕይወት በመንገር ሰዎችን ወደዚህ መንግስት እንዳመጣ ነው። ከዛም ባሻገር ደግሞ በምኖረው ሕይወት የእርሱን የትህትና ሕይወት እንድኖር፣ የእርሱን የይቅርታ ሕይወት እንድኖር፣ የእርሱን የፍቅር እንዳሳይ። ስለዚህ ጌታን ስቀበል ሙሉውን ፓኬጅ ተቀብያለሁ ማለት ነው። ክብር ለጌታ ይሁን። እናንተ እዚህ አሜሪካ ውስጥ መጥታችሁ ስትኖሩ የአሜሪካን መንግስት ወደድንም ጠላንም ሕጉን ልናከብር፣ ስርዓቱን ልናከብር፣ መብትና ግዴታችንን አውቀን ልንኖር ነው የተቀመጥነው አይደል? ግን ነገ አይ okay this is America ብለን ደግሞ የፈለግነውን ብናደርግ ጭኖ ወደ መጣንበት ይመልሱናል አይደለም እንዴ? ለምን? ሕግ ጥሰናል ማለት ነው። ወይም ደግሞ ወደ እስርም ሆነ እንዲህ። እግዚአብሔር እኮ ማንንም በግዴታ አልጠራም። ግን እግዚአብሔር የስርዓትና ሕግ ያለው አምላክ ነው። ክብር ለጌታ ይሁን። ለምን አደራ ሲሰጥ የፍቅር ሕግ ሆነና ነው ችላ ያልነው። እንደውም በጣም ጥፋት እንደው ካሰባችሁ በእግዚአብሔር መንግስት ነው የእግዚአብሔርን ቃል ባለማክበራችን፣ የእግዚአብሔርን ቃል እንዳለን ባለመሆናችን፣ ህይወታችንን ባለማሳየታችን፣ ወንጌልን ወጥተን ባለመስበካችን፣ ወይም ደግሞ በአጠገባችን ላሉ ይሄን ብርሃን ይዘን መደበቃችን፣ ይሄ ሁሉ ምን ሊያስደርገን ይችላል? Deport ሊያስደርገን ይችል ነበር። ወደ ጌታ እንሸኝ ነበር እንዳረግነው ሁኔታ ቢሆን። እግዚአብሔር ግን በምሕረቱ ባለጸጋ ስለሆነ እድል ይሰጠናል በየቀኑ። ክብር ለጌታ ይሁን። ምክንያቱም በምድር ላይ ማንም የለውም ጌታ፣ እኔና እናንተ ነን ያለነው። የእሱ አፍ ሆነን እንድንናገር ያለነው ማንን? እኔና እናንተ ነን። ምክንያቱም ጌታ ምን ይላል? የሟቹን ሞት አልፈቅድም፣ የሟቹን ሞት አልፈልግም ነው የሚለው። ምክንያቱም ይህን የቀመስነውን ህይወት ሌላው ሰው እንዲቀምሰው ይፈልጋል። ይህን ትህትና፣ ይህንን ህይወት ሰዎች አይተው፣ ምክንያቱም ይህን ህይወታችሁ ላይ በሰማይ ያለውን አባታችሁን ያከብሩ ዘንድ ኑሯችሁ በሰው ሁሉ ፊት መልካም ይሁን ነው የሚለው አይደል? ስለዚህ ኦ እሷ ሲባል እሱ ሲባል በመልካም የምንነሳ ሰዎች መሆን መቻል አለብን። ምክንያቱም ህይወት አጭር ነው። የምንኖራት ሩጫ ዘመን አጭር ናት። 70 80 ላደለው ነው እሱ በዚህ ዘመን በተለይ፣ ከዛም ካለፈ ድካም ነው ብሏል። ስለዚህ በድካም ዘመን ደግሞ ያለው ሁሌ ጸጸት ነው በአብዛኛው። ኦ በዚህ ጊዜ እኮ እንዲህ አድርጌ ቢሆን፣ በጉብዝና የወራት እንዲህ ሆኖ ቢሆን። ምክንያቱም አሁን ጉልበት ባለን ጊዜ፣ ብርሃን በሆነ ጊዜ፣ ጨለማ ሳይመጣ፣ ሰው ሊሰራበት የማይችል ሰዓት ሳይመጣ በዚህ በስራው ጊዜ ልንሮጥ ይገባል። እሱን ልናሳይ ይገባል። ክብር ለጌታ ይሁን። ምክንያቱም ጌታ ለእኛ ብቻ አልጠራንም። እኛው እዛው በላች እዛው ቀረች አይነት ህይወት እንድንኖር አልጠራንም። ክብር ለጌታ ይሁን። በቃ በእኔ ዙሪያ ብቻ አምጣ ለእኔ እንዲህ እንዲህ፣ ያ ቀላል ነው ወዳጆቼ። እግዚአብሔር በሰጠን ጤንነት፣ እግዚአብሔር በሰጠን ነገር፣ እግዚአብሔር ስራችንን እየባረከልን መሆን የምንችለው ዳርቻ መድረስ ይቻላል። ትልቁ በረከት ግን የማያልፈው እዚህ ይዘነው አንሄድም። ማንኛውንም ነገር የምንጠቀምባቸውን ማቴሪያሎች እዚሁ ጥለነው ነው የምንሄደው። ሰዎች የሚያደንቋቸውን የኛ የምንላቸውን ነገሮች ሁሉ ጥለነው ነው የምንሄደው። ግን በዛ በማያልፍ ነገር ምንድን ነው ሰርተን የምንገኘው? ምክንያቱም ኢየሱስ ክርስቶስ ጥቂት 3 ዓመት ተኩል የኖራት ህይወት ናት። ከእግዚአብሔር ምስጋና ያስገኘለት አብ ያለ ልክ ከፍ ከፍ አደረገው የሚለው። ክብር ለጌታ ይሁን። ራሱን ያለ ልክ አዋረደ። እግዚአብሔር አብ ደግሞ ምን አደረገው? ያለ ልክ አከበረው፣ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ሰጠው። በሰማይ በምድር ያሉት ሁሉ ለኢየሱስ ስም ኃይላት፣ ጉልበት ሁሉ እንዲንበረከክ። ኢየሱስ ጌታ ነው። እዛ ጋር በተሰራ መስዋዕትነት ኑሮ ባሳየው ህይወት። ስለዚህ ዛሬ ለእኔም ለእናንተም የሚጠበቅብን የክርስቶስን ህይወት እንድንኖር ብቻ ነው። ይህን ህይወት ኖረነው እንድናልፍ ነው። ማንም እዚህ ምድር ላይ አልሄድም ቢል እንኳን መሆን አይችልም፣ ዘላለማዊ አይደለም። ስለዚህ በኮንትራት ቤታችን፣ በጊዜያዊ ቤታችን ጌታን አስከብረን ማለፍ ይሁንልን። ኢየሱስ ጌታ ነው። ዘመኑ አጭር ነው። አደራ የሰጠው ጌታ ደግሞ ይመጣል። ለእያንዳንዱ እንደ ስራው እሰጥ ከፍል ዘንድ ዋጋዬ ከኔ ጋር አለ፣ እነሆ በቶሎ እመጣለሁ ነው ያለው። ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይላል።
ኢየሱስ ይመጣል። ግን በመጨረሻው ሲመጣ ምንድን ነው ሆነን ልንገኝ ምንችለው? ኢየሱስ በሰራው ስራ እኮ አብ ያለ ልክ ከፍ ከፍ አድርጎታል። ከስም በላይ ሁሉ ያለውን ስም ሰጥቶታል። በምስጋና ዘውድ በቃ ትልቅ ክብርን ስፍራ ሰጥቶታል። ኢየሱስ ለምን ተዋርዶ ሞቶ ይሄን ህይወት ኖሮት perfect ተፈጸመ ብሎ እግዚአብሔር አብ ደስ ብሎት። ለዚህ እኮ ነው እግዚአብሔር በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት ያለው። ማንም ተሯሩጦ እግዚአብሔርን ሊያስደስት አይችልም። እኛ ግን ኢየሱስን በመምሰላችን፣ እርሱን በመስማታችን፣ የእርሱን instruction በመከተላችንና የእሱን ህይወት በመኖራችን አብ ደስ ይለዋል። ማንም ሰው ዛሬ ተነስቼ እግዚአብሔርን ላስደስት ብዬ ብወራጭ ምንም የሚመጣ ታሪክ የለም። ይልቅ ያ የተሰራልኝን ስራ የክርስቶስን ህይወት ስኖር እግዚአብሔር ደስ ይለዋል። ብዙዎች ሐዋርያት፣ ነቢያት፣ ሌሎችም የእግዚአብሔር ሰዎች የእሱን ህይወት ኖረው ነው ያለፉትና እግዚአብሔርን ያስደሰቱት። እንደነ እስጢፋኖስ፣ ሌሎችም በመጽሐፍ ቅዱስ የምናያቸው ሰዎች፣ በዘመናችንም ብዙ ሰዎች ክርስቶስን ካድ ተብሎ አልክድም ብሎ እውነትን ህይወታቸውን ይዘው አስከብረው ዘላለማዊውን ትኩር አድርገው አይተው እንኳን አይደለም የአዲስ ኪዳኖቹ የብሉይ ኪዳኖቹ ለእግዚአብሔር እጅግ በቃ በሚገርም ሁኔታ ለተገለጠላቸው እውነት ኖረው ያለፉ። እኔና እናንተማ ብዙ የሚጠበቅብን፣ ምክንያቱም ብቻችንን አይደለንም። የእግዚአብሔር መንፈስ ቅዱስ ከኛ ጋር አለ። ለምን ለብቻችሁ አልተዋችሁም አጽናኝን እልክላችኋለሁ ብሏል አይደል? ስለዚህ የዛሬ 2000 ዓመት እኮ መጥቷል የእግዚአብሔር መንፈስ የሚያጽናና፣ ወደ እውነት ሁሉ የሚመራ፣ ይህንን ህይወት መኖር እንድንችል የሚያስችል ጸጋን የሚሰጥ መንፈስ ቅዱስ ከኛ ጋር አለ። ክብር ለጌታ ይሁን። ስለዚህ መጨረሻችንን አሳምረን ነው መሄድ ያለብን ማለት ነው። ቀሪ ዘመናችንን አሳምረን ነው መሄድ ያለብን። ክብር ለጌታ ይሁን። ፓስተር ሀብቴ ከለቅሶ ሄጄ ነበረ እሱ ጋር ካለፈ ከ2 ሳምንት በኋላ ሄጄ አግኝቼው ነበር እና ከእግዚአብሔር ጋርማ በስጦታ አንጣላም የሚለው ፓስተር ምዚ አንስቶታል እና መጨረሻችንማ በእንደዚህ አናበላሽም አለ እግዚአብሔር ላይ በማጉረምረም። ክብር ለጌታ ይሁን። ስለዚህ መጨረሻችንን አናበላሽም። ይህን ሁሉ ዘመን ኖረን፣ ይህንን ሁሉ ዘመን ስንት ነገር ተሻግረን ከጌታ ጋር ባለቀ ሰዓትማ ወደ ኋላ የምናይበትም ነገር የለም። ክብር ለጌታ ይሁን። ለምን ሞትም ቢሆን ጥቅሜ ነው ብለው የተጋፈጡ የእግዚአብሔር ሰዎች እነዛን የመሰሉ የእምነት አርበኞች እንደ ምሳሌ ተቀምጠውልናል። ሰይፍ ፊታቸው ቆሞ ነው ቀጥል፣ ማድረግ ያለብህን አድርግ ያሉ ሰዎች። ስለዚህ ለእነሱ የተገለጠ ህይወት ነው። እኛ ግማሽ ኢየሱስ አልተቀበልንም። ያንን ሙሉ ኢየሱስ ነው የተቀበልነው። ያንን እነሱን ያስቻለ ጌታ ነው የተቀበልነው። እነሱን የመራ ጌታ ነው የተቀበልነው። እግዚአብሔር ለሰው ፊት አያደላም ይላል። ለሁላችንም እኩል ዋጋ የከፈለ ጌታ ነው የተቀበልነው። ለኢትዮጵያውያን የተለየ ኢየሱስ፣ ለሌላው የተለየ ኢየሱስ የለም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። ክብር ለጌታ ይሁን። የጌታን ስም የሚጠራ ደግሞ ይድናል። ይህን አዳኝ ስም ይዘናል። ስልጣን ያለው ስም ተሰጥቶናል። በዚህ ስም ደግሞ ወጥተን ብዙዎችን እንድንማርክ ጌታ ሰጥቶናል ስልጣን አይደል? የልጅነት ስልጣን ብቻ አይደለም። እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ አንዳች የለም ብሏል። ስለዚህ ስልጣን በእጃችን አለ። ክብር ለጌታ ይሁን። ስለዚህ የኖረልንን ጌታ የእርሱን ሕይወት የእርሱን footprint ተከትለን የእርሱን ሕይወት ኖረን አሳይተን እናልፋለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አባት ነው። በዚህ ጌታ ደስ አይላችሁም? ምንም በዚህ ዓለም ላይ እውነቴን ነው የምላችሁ፣ ምንም ቢሆንላችሁ የዳናችሁበትን የመዳንን ነገር የሚያህል ደስታ የለም። እዚህ ምድር ላይ ሰዎች ቤት ሲገዙ ወይም ደግሞ ሎተሪ ሲደርሳ ወይም ሚሊዮነር ወይ ቢሊዮነር ሲሆኑ በሰማይ ደስታ ይሆናል አላለም። አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል አለ። ክብር ለኢየሱስ ይሁን። እኔና እናንተ የጠፋን ሰዎች እኮ በተመለስን ቀን መላእክቱ እንደ እብድ ነው ያደረጋቸው በሰማይ። ክብር ለጌታ ይሁን።
እንግዲህ መላእክት እንደዛ ከሆኑ እኛ የተሰራልን ሰዎች፣ የመስቀል ስራ የተሰራልን፣ ከድቅድቅ ጨለማ የወጣን፣ እንዲሁ የተወደድን፣ ያለምንም ያለ ዘራችን ያለ ስራችን እንዲሁ የወደደን ጌታ እንዴት value አንሰጠው ይሄን ስራ? ስለዚህ ከኖርን አይቀር ለእርሱ ኖረን እንለፍ። አንዳንዴ የሰው ህይወት የሚታሰረው በጥቃቅን ነገር ነው። ጥቃቅን ነገር ነው። ትልቅ ነገር አይደለም የሰውን ህይወት የሚያስረው። ይገርማችኋል። ለምሳሌ ይቅር አለማለት ስትታሰብ ትንሽ ነገር ናት አይደል? Simple sorry ይቅርታ ማለት ግን ያቺ የብዙ ዘመንን በረከት የሰውን ታስራለች። ከዚህ በፊት አንስቼላችኋለሁ። አንድ ቦታ ላይ እንደዚህ እንትን እያልን ፕሮግራም እያደረግን የሆኑ ሰዎች አንዱ ፈንጠር ብሎ አንዱ ፈንጠር ብሎ ቁጭ ብሏል እና ምንድን ነው ምናምን ስል አይ ቅሬታ አለ እንዴ? ታዲያ ለመቼ ነው የምታስቀምጡት? ተነጋገሩ። አይ 11 ዓመት የቆየ ነው። እንዴ ጎበዝ፣ እንዴት ነው 11 ዓመት? 11 ደቂቃ ራሱ ጊዜ የለም። ተቆጡ ይላል የእግዚአብሔር ቃል። ግን በቁጣችሁ ፀሐይ አይግባ፣ ቶሎ solve አድርጉት። የነገር ቋንጣ ጥሩ አይደለም። ባከረምነው ቁጥር በኋላ ለእኛኑ ነው የሚጎዳ፣ ችግር ያመጣል። እኔ በጣም የደነገጥኩት ምንድን ነው፣ እንደው በዚህ ሁኔታ እያለ ጌታ ቢመጣ ምንድን ነው መልሳችን? ጌታ ይመጣል anytime፣ ማስፈራሪያ አይደለም፣ ይመጣልናል። ደስታ ነው ለኛ፣ ጥሩ ነው። ግን ምን አይነት ሰዎች ሆነን ይሆን የሚያገኘን ከኔ ጭምር? ለዚህ ነው ሁሌ የተዘጋጃችሁ ሁኑ የሚለው። ዙሪያችንን ማጽዳት አለብን። እያንዳንዱን ቀን ወደ ስራ ስንሄድ full package ኡን ይዘን እንደምንንቀሳቀስ ማሰብ አለብን። ሰዎች እንመለሳለን ብለው ነው ሳይመለሱ የቀሩት። በኋላ እንገናኝ ቀጠሮ አለን ብለው ቀጠሮ ቦታ ሳይደርሱ የቀሩ ብዙዎች ናቸው። ስለዚህ ሰው እንደወጣ ይቀራል። ምንም እኛ በዚህ ሰዓት ነው ተብሎ የተሰጠን time የለም። Any time ሰው ሊሄድ ይችላል። ግን አካባቢውን አጽድቶ ነው መሄድ ያለበት። በቃ የበደልን እንትን አስወግዶ ትሁት ሆኖ ኋላ እንኳን ሲታሰብ wow በቃ እሱ ጥሎልን ያለፈው ነገር ተብሎ በሰው ዘንድ መልካም ነገር እንዲሆን አድርገን፣ ኢየሱስ ጌታ ነው እንጂ ተገላገልን እንዳንባል። እና አንድ ሰው ነበር ይባላል፣ በጣም አስቸጋሪ ሰው ነው ሰውየው። እና እገሌ ሞተ ተባለና በስመ አብ አረፍን በቃ ምናምን ብለው ሰዎች ወደ መቃብር ቦታ ይሄዳልና እሱ የሚቀበርበት ቦታ ራሱ በጣም አጋጣሚ ድንጋያማ ሆኖ ብዙ ሰዓት ፈጀ። እንደው ለ10 ሰው የሚያስቆፍር ጉልበት፣ ለ10 ሰው መቃብር የሚያስቆፍር ጉልበት እዛ ጋር ፈሰሰ። በጣም በጣም ተቸግረው እንትን አሉ። ከዛ ወደ ቀብሩ ቦታ ሄደው ሊቀብሩ ሲሉ ከየት መጣ ያልተባለ ዶፍ ዝናብ ዘንቦ ጎርፍ ሞላው ያን ሊቀበርበት የነበረውን ውሃ እንትን ጉድጓድ። እና አንድ ሰው ምን አለ፣ አይ ይሄ ሰው አለ እዛም ሄዶ በጥብጦ ይሄን መዓት አወረደብን አለ። እና ተገላገል ነው ሳይሆን በቃ ጥሩ ትዝታ ሰዎች ሲያስቡን wow እሱ የኖረው ህይወት እሷ የኖረችው ህይወት ተብሎ እንድንታሰብ አድርገን። ለምን ክርስቶስ ክርስቶስን ይሸታል፣ ክርስቶስ ክርስቶስን ኖሮታል። ክብር ለጌታ ይሁን እንጂ በቃ የሆነ ልብስ ለብሰን ሃይማኖተኛ መስለን እንዲህ እንድንቀሳቀስ አይደለም። እግዚአብሔር የልቡ ሀሳብ አይደለም። በቃ ክርስቶስ እንዴት ነው የኖረው? ይኸው ማኑዋሉ። ክርስቶስ የኖረበትን ህይወት እዚህ ውስጥ አለ። እሱን ህይወት ኖረን ነው እንድናልፍ ነው። ኢየሱስ ጌታ ነው። ስለዚህ ከዛሬ ጀምሮ እንግዲህ ራሳችንን ማየት ያስፈልጋል። ራሳችንን ማዘጋጀት ያስፈልጋል። ሁልጊዜ ስንወጣ ስንገባ ህሊናችንን የሚወቅሰን ነገር እንደሌለ አስበን ከሰው ሁሉ ጋር በሰላም ኖረን እንድናልፍ። በእግዚአብሔር ቃል ላይ ስትመለከቱት ኢየሱስ ክርስቶስ አንድ ጊዜ እንዲህ ብሎ ሲናገር መባህን ተወው አለ። መጀመሪያ መባህን ትተህ ሂድ፣ ከባልንጀራህ ምን በል አለ፣ ተስማማ። ከዛ ተመልሰህ ይሄን ታደርገዋለህ፣ ችግር የለም። ከዛ እጅህን ዘርግተህ ብታመልክ ያምርብሃል፣ ብትንበረከክ ያምርብሃል፣ በጭንቅላት ብትቆም ያምርብሃል፣ ምንም ብትሆን ግን አስቀድመህ ምን በል፣ እዛ ጋር ያለውን አስተካክል። Simple ናት፣ ትንሽ ነገር ናት፣ ግን ሰማይ የሚያዘጋ ነገር ማለት ነው። ይቅር አለ ማለት። ከጌታ ደግሞ ምን ተምረናል? መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው። ሳያውቁ ነው እንዴ ያደረጉት? ሆን ብሎ purpose ሊጎዱ አይደል እንዴ? በቃ እንዴ ምን የማይታወቅ ነገር እንደው እንደ ካሰባችሁት ይሄ ነው። ጌታ ያየበት ግን እይታ ሌላ ነው። ስለዚህ እንደ ጌታ አይነት ልብ ይኑረን። የጌታ ልብ። ለዚህ ነው ለእስራኤል ምን አለ? የድንጋዩን ልብ አስወግጄ ስጋን ልብ እሰጣችኋለሁ አለ። እኛ ደግሞ የክርስቶስ አእምሮ አለን ይላል የእግዚአብሔር ቃል። ስለዚህ የእሱ አእምሮ ያለው ሰው፣ የእሱ ልብ ያለው ሰው እንዴት ሊሆን ነው የሚገባው? እንደሱ፣ እንደ ኢየሱስ። ክብር ለጌታ ይሁን። ስለዚህ ይሄ ትሁት ጌታ መንገዱን አሳይቶናል። ዝቅ ብሎ ተዋርዶ አሳይቶናል። እግር አጥቦ አሳይቶናል። እግር ያጠበው ለሆነ ካሜራ አድርጎ እንደው ለማሳየት አይደለም፣ ከልቡ አድርጎታል። ትህትና ሊያስተምር። ምክንያቱም ነግሯቸዋል። እናንተ መምህርና ጌታ ትሉኛላችሁ፣ ልክ ናችሁ። ግን እናንተ መምህርና ጌታ ካላችሁ እያላችሁኝ እኔ ለአንዳችሁ ለእናንተ ይሄን ካደረግ እናንተ ደግሞ እርስ በርሳችሁ፣ እግዚአብሔር ችግር የለበትም። ወደ ላይ 24/7 ክፍት ነው። በማንኛውም ሰዓት መጥታችሁ ጌታ ሆይ ብትሉ ክፍት ነው መስመሩ። የዛሬ 2000 ዓመት ተከፍቷል። ምክንያቱም ኢሳይያስ ላይ ምን ይላል? ምን ነው አንተ ሰማያትን ቀደህ በወረድክ ይላል በኢሳይያስ ትንቢት ላይ። እንግዲያው ሰማያትን ቀዶ ወርዷል ኢየሱስ። ያ ሰማይ አልተዘጋም ለኛ። ክብር ለጌታ ይሁን። በጌታ ላለነው ሁሌ access አለን። በየትኛውም ሰዓት ከእንቅልፋችሁም ነቅታችሁ አባት ሆይ ስትሉ ክፍት ነው። የእግዚአብሔር ጭንቅና ግን ንግግር ምንድን ነው? የጌታ ወደ ጎን ነው። ከባልንጀራህ ጋር፣ ከሰው ሁሉ ጋር፣ ከሚያምንም ከማያምንም ጋር ዙሪያውን ካስተካከልን ከላይ ችግር የለም። ኢየሱስ ጌታ ነው። ስለዚህ ዛሬ ክርስቶስን ኑረነው እንለፍ። ማናችንም እንዳልኳችሁ እናልፋለን፣ ግን ኖረን ስናልፍ ክርስቶስን እንኖረው። ዛሬ ለእኔና ለእናንተ ማን ነው የእምነታችን ራስና ፈጻሚ? ስለዚህ ክርስቶስ ሃይማኖት አላወረሰንም፣ ሕይወት የኖረውን real ሕይወት ለእኛም ሰጥቶናል። ዛሬ እኮ እሱን represent አድርገን ወክለን እዚህ ምድር ላይ ያለነው እኔና እናንተ ነን። እግዚአብሔር እኮ መላእክትን ልኮ ማሰራት ይችላል፣ ግን አላደረገውም። ይህን አደራ የሰጠው ለሰዎች ነው። ሂዱ ወንጌልን ለፍጥረት ሁሉ ስበኩ። እንደገና ደግሞ በሰማይና በምድር ስልጣን ተሰጠኝ፣ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ስራውን ለማንም አልሰጠም፣ ለእኔና ለእናንተ ነው። ስለዚህ የምንኖረውን ህይወት እንድንሰብከን ወይም የሰበክነውን እንድንኖር እግዚአብሔር መልካም ነው። አንችልም እንዳንል ደግሞ የሚያስችል መንፈስ ቅዱስ ከኛ ጋር አለ። ለብቻችን አይደለንም። የመንግስቱን ስራ የምንሰራው ከእግዚአብሔር መንፈስ ጋር ሆነን ነው። ክብር ለጌታ ይሁን። ስለዚህ ዛሬ ራሳችንን አስነስተን፣ አንድ ዘማሪ ብሏል፣ ባለፈው ዘመኔ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ፣ ፍቅር የተሞላ ባትደርስልኝ ኖሮ እያለ ይዘምራል። ስለዚህ ላለፈውን ዘመን ወደኋላ ፋይል ዘግተን በአዲስ መንፈስ በአዲስ ኃይል፣ ምክንያቱም እግዚአብሔር ማለዳ ማለዳ አዲስ ነው፣ በምህረቱም ደግሞ አዲስ ነው። በምህረቱ ባለጸጋ ነው። Everyday አዳዲስ ምህረት ነው። ክብር ለጌታ ይሁን። ምህረቱ የማያልቅ ለምን እግዚአብሔር ጋር ብትሄዱ ሁሌም ብትመላለሱ ለምህረት እግዚአብሔር ምንድነው ይላል የእግዚአብሔር ቃል? በምህረቱ ባለጸጋ፣ ምህረት የማያልቅበት ማለት ነው። ስለዚህ ይህ ምህረት ደግሞ ምንድነው? ሰው እንዲመለስና ራሱን እንዲያስተካክል ነው። Second chance እድል እየሰጠ ነው፣ አቅጣጫ እንድንለውጥ ማለት ነው። ስለዚህ በትናንት ህይወት ዛሬን መድገም የለብንም። ስለዚህ ምንድን ነው ዛሬ ህይወታችን ላይ እንዳንራመድ እግራችንን የያዘው ነገር ምንድን ነው? ያንን ማየት ነው። ያንን ማስተካከል ነው። ከዛ በኋላ ያለው ነገር ቀላል ነው። አንዳንዴ ትልቅ ቁልቁለት ላይ በጣም ትልቅ የሆነን መኪና በትንሽ ድንጋይ አስደግፈው ያቆሙታል። ድንጋዋ ግን ትንሽ ናት። ያ መኪና ግን በጣም የመወርወርና ትልቅ power አለው። ግን ያቆመው ምንድን ነው? በጣም አነስተኛ ድንጋይ። አንዳንዴ ወይ በእንጨት ያስደግፍ ትንሽ ነገር ናት። ብዙ መሮጥ የሚቻለው። ስለዚህ አንዳንዴ ከጉዟችን ሰዎች ለ safety ነው የሚያደርጉት። በእርግጥ ግን ከጉዟችን የሚያግቱን ምንድን ናቸው? ጥቃቅን ነገሮች ናቸው። ምንድነው? መኃልየ ላይ ነው ፍቅራችንን ምን የሚሉትን ጥቃቅኖቹን ቀበሮች ያዙልኝ ይላል። ጥቃቅን ነገር ነው የሰውን ህይወት ብዙ እንትን ውስጥ የሚከተው። ትልቅ ነገር expect አታርጉ እናንተ። ዛሬ ቤታችሁን ጓዳችሁን መፈተሽ አለባችሁ። ጥቃቅን ነገር ነው። ምንድን ነው ይህን ህይወት እንዳልኖረው፣ ይህንን ነገር ጌታን እንዳላስደስት፣ በቃ real ይህንን ህይወት ክርስቶስ የኖረውን ህይወት እንዳልኖር ምንድን ነው እንቅፋት የሆነኝ ነገር? ምክንያቱም የጻድቅ ዓይን ወደ ራሱ ነው ይላል።
ወደ ማንም አይደል፣ ራሳችንን ነው ማየት። Check አድርገን መጽዳት ያለበትን ነገር አጽድተን ማድረግ ያለብንን አድርገን ክርስቶስን real ኖረነው የማያሳፍር፣ ጌታም ሲቀበለን አንተ በጎ ታማኝ ባሪያ በጥቂቱ ታምነሃል በብዙ ሾመሃለሁ ብሎ እንዳለው በቃ ጥቂቷ መታመናችን በብዙ እንዲያሾመን እግዚአብሔር ትልቅ ነገር አይደለም የሚጠብቅብን። እውነቴን ነው። ተራራ ግፉ አይለንም። ጥቂት ጥቂት መታዘዝ በእሱ ዘንድ ዋጋ አላት። ክብር ለኢየሱስ ይሁን። ዛሬ መታዘዝ ይሁንልን ለጌታ፣ ይቅር ማለት ይሁንልን። ምክንያቱም እልከኝነት ሌላም ሌላም ጥሩ አይደለም። እኛኑ ነው ዞሮ ዞሮ የሚጎዳ፣ ተጎጂዎቹ እኛው ነን። ስለዚህ ጌታን እንኑረው። በቃ እውነት መሀል ያለውን ጌታ የተሰቀለውን ተቀብለነው ከሆነ የእሱን ሕይወት እንኑር። ከዚህ በፊት አውርቻችኋለሁ። አንድ ሰው እንዴት ነው ይህ ሰውዬ መሀል ያለውን ነው ሌላ ሰው ነው የተቀበለው? ግራ ቀኝ ያሉትን ነው ወይስ መሀል ያለውን ነው የተቀበለው? ምክንያቱም ሕይወቱና እንትኑ አልሄድ አለው። ምክንያቱም መሀል ያለውን የተቀበለ ሰው ትሁት ነው የሚሆነው፣ እሱን ነው የሚመስለው። ስለዚህ እውነት የመሀለኛውን ጌታ ተቀብለነዋል ካልን የእርሱን ሕይወት መኖር ይሆንልን። ክብር ለጌታ ይሁን። የእግዚአብሔር ናፍቆት ያ ነው፣ ልጁን መስለን እንድንገኝ፣ አላስፈላጊ ነገር ከላያችን ላይ እንዲራገፍ። በቃ አንድ ሰው አግኝቼ አንዴ ብሎኛል፣ ስለ ይቅርታ እንደዚህ አወራኝና በ1950 ምናምን ዓመተ ምህረት እንዲህ አደረገኝ ነገር አለ። በ50 ምናምን ዓመተ ምህረት አስቡት እስኪ፣ የለንም እኮ ብዙዎቻችን አይደል? 50 ምናምን ዓመተ ምህረት እንዲህ አደረገኝ ተብሎ ተቋጥሮ ቁጭ ብላለች። Jesus Christ፣ በጣም ከባድ ነው። የሰው ልጅ ምን ያህል እንደሚታሰር አያችሁ። ሰይጣን ደግሞ ጥሩ ጥሩ እንትኖች አሉት ሰውን የሚያስርበት፣ በቃ እንዳይባረክ እንዳይራመድ። ስለዚህ ያ ነገር በእኛም በክርስቲያን ሕይወት ደግሞ apply ማድረግ የለብንም። የበደሉንን ይቅር ማለት። እንደውም ቅርብ ቀን አንድ news ላይ እዚህም አየን፣ መንፈሳዊ ቻናል ላይ መሰለኝ አቅርበውት፣ ሩዋንዳ ላይ አንዲት ሴት አቅርባት ነው። እጇ ተቆርጣለች። እጇን ቆርጧል። የገዛ ልጇን ፊቷ ነው ቆራርጦ የገደለው። ቤተሰቦቿን church ውስጥ እያሉ አቃጥሏል። ያንን ያደረገውን ሰው ፈልጋ ሄዳ ይቅርታ አደረገች። እሷም ይቅርታ ለማድረግ ወስና እያለች እሱ ያው ታስሮ ወጥቶ መሰለኝ ፎቷቸው እንደውም አብረው አድርገዋቸው አቅርበዋቸው ነበር። እና ምን አይነት ልብ ነው! ክርስቶስን የመረዳት ልብ ነው። እሷም ተወቅታ ጭንቅላቷ ላይ እጇ ተቆርጦ እንዲህ ሞታለች ብለው ሬሳ መሀል ጥለዋት ሄደው የሆነ የጦር ቡድን ሲመጣ ነው ከዛ ውስጥ ከአስከሬን መሀል አንስተዋት እንድትተርፍ የሆነችው። ዛሬ አገልጋይም ናት፣ በጌታም ቤት ናት ያቺ ሴት። እና ይህን ሁሉ ያደረገባትን ሰው ተነስታ ይቅር አለች። በጣም ይደንቃል። ስለዚህ ዛሬ ከእንደዛ አይነት ሁኔታ አንጻር ሲነጻጸር እኔና እናንተ ምንድን ነው የሆንነው? እንግዲህ that much extreme እንደዛ የሄደውን ነገር ይቅር ብሏል ሰው። ስለዚህ የሚያስችል ጸጋ አለ ማለት ነው። እንግዲያውስ ወደ ጸጋው ዙፋን ፊት በእምነት እንቅረብ። ያልቻልነው ነገር እንኳ ቢሆን እግዚአብሔር አስችለን። ምክንያቱም ኋላ ዋጋ ያስከፍላል። ጥቂት ነገር እኮ አስተካክለን በቃ ከዛ በኋላ ከላያችን ላይ ተነቅሎ ነው የሚጠፋው። እውነቴን ነው የምላችሁ፣ ሰማያት ነው የሚከፈቱት። የብዙ ነገሮች የተያዙብን ምንድን ነው ስትሉ ጥቃቅን ነገሮች ናቸው። ዛሬ እነዛን በሕይወታችን እንፈትሽ። የክርስቶስን ሕይወት በቃ እንኑር። ምክንያቱም የእግዚአብሔር ቃል ሲናገር ትእዛዛቶቹ ከባዶች አይደሉም ነው የሚለው። እግዚአብሔር ያዘዘው ትእዛዝ ከባባዶች አይደሉም። ከእግዚአብሔር የምንቀበለው ትእዛዛት ከባባድ፣ የማይቻለን ሕይወት እዚህ ውስጥ አልጻፈም። ሊያስችለንም አብሮን ሆኖ ነው። ስለዚህ ምን ታስባላችሁ ወዳጆች? በዚህ ማለዳ እግዚአብሔር እየተናገረን ያለ በቃ ይህንን ሕይወት እንድንኖር፣ ክርስቶስን መስለን እንድናልፍ፣ ሌላ short cut የለውም፣ ሌላ አቋራጭ የለውም። በቃ ግድ የለም፣ አይድረስብኝ አትድረስብኝ የትም አያደርሰንም። ይቅር የመባባል፣ ትሁት የመሆን፣ ክርስቶስን የማሳየት ሕይወት search አድርጉት። ክርስቶስ እንዴት ኖረ? 3 ዓመት ተኩሏል። ያችን lesson ኖረን ካለፍን በጥቂቱ፣ ለዛው በብዙ አይደለም፣ ታግለነው አይደለም፣ ጥቂቷን ከኖርናት፣ እውነቴን ነው የምላቸው፣ በጥቂቱ ከታመንን እግዚአብሔር በብዙ ይሾመናል።
እግዚአብሔር መልካም አምላክ ነው። ለእኛ ያለው ሀሳብና አጀንዳ መልካምና መልካም ብቻ ነው። ክብር ለጌታ ይሁን። እግዚአብሔር የክፉ ሀሳብ የለው። ወደ ምርኮ እንኳን የሚሄዱትን እስራኤላውያን ምን ብሏል? ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ሰዎች እኮ ወደ ምርኮ ነው የሚሄዱት። ፍጻሜና ተስፋ እንሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ሀሳብ አይደለም አለ። ወዳጆቼ፣ በክርስቶስ በመስቀሉ ጣር የወለደን ሰዎች እግዚአብሔር እኛን ለመከራ አልጠራንም፣ ለአበሳ አልጠራንም። ይልቅስ በክርስቶስ እንድንለመልም፣ ብርሃን እንድንሆን፣ ከክብር ወደ ክብር እንድንለወጥ። እግዚአብሔር እኮ ከሰማይ ነው የጀመረው። ሰማይ አስገብቶን ነው የምድሩን ሕይወት ያስጀመረን። ኢየሱስ ጌታ ነው። የሰማይ ዜጋ ነህ ብሎ አስጀምሮ ነው። የምድራዊ መንግስታት እንኳን በስንት process ነው አይደል? Citizen ለመሆን እናንተ ስንት ዘመን ነው የሚፈጀው አይደል? መጀመሪያ green card ይዛችሁ እንዲህ step አለው አይደል? ያን ሁሉ step ተካሂዶ ነው። ለዛው ምንም አይነት በመሀል ችግር ከሌለ ነው፣ ንጹህ history ካላችሁ ነው citizen የሚሰጥ። እግዚአብሔር ግን ኃጢአተኛውን እኔና እናንተን ወሰደና የሰማይ ዜጋ ነህ አለ፣ citizenship። ክብር ለጌታ ይሁን። ከዛ አስጀመረና እንግዲያውስ እዚህ ምድር ላይ ስትኖር ይኸው manual ኡ ኢየሱስን ኑረው፣ ኢየሱስን ኑሪው ብሎ ሰጥቶናል። ዛሬ በምንድን ነው ኢየሱስን የምናሳየው? እኔ ወጥቼ አደባባይ ላይ ዛሬ ይህን እድል አግኝቼ ኢየሱስ ጌታ ነው ያድናል ብቻ በማለቴ ነው? ሰዎች ከኔ ህይወት ምን ይማራሉ? ምክንያቱም ለዓለም ብርሃን ለምድር ጨው ናችሁ ብሏል። ብርሃን ምንድን ነው ስራው? ጨለማው ዓለም ላይ እያበራ ሰዎች እንዳይጋጩ፣ እንዳይደናበሩ፣ ንጹህ እይታ እንዲኖራቸው የሚያደርግ ነው። ስለዚህ ንጹህ እይታ እንዲያዩ የሚያደርግ ወንጌል ተሰጥቶናል። ስለዚህ ዛሬ ይሄ የምናገረው ነገር እኔም እናንተው ጋር እዛው ራሴን ጨምሬ ነው የማወራው። ባለ አደራዎች ነን። በልተን ጠጥተን ወልደን ተዋልደን ብቻ እንድናልፍ እግዚአብሔር አልጠራንም። ክብር ለጌታ ይሁን። እግዚአብሔር ለበለጠ ለተሻለ አጀንዳና ለተሻለ ስራ ሰጥቶናል። ያውም ልጁ በእኛ እንዲታይ፣ ኢየሱስ በእኛ እንዲታይ። ከዚህ በላይ ብዙ አልልም። ምክንያቱም ጳውሎስ ነገሩን ባረዘመ ጊዜ ሰው ወድቆ፣ ስለዚህ እግዚአብሔር መልካም ነው። እግዚአብሔር የበረከት አባት ነው። እሱ በብዙ ይባርከናል። እግዚአብሔር በዚህ ማለዳ መክሮናል። በምክሩ መልካምና ግሩም የሆነ ጌታ ነው። ከምንም በላይ ደስ ሊላችሁ የሚገባው ነገር በእግዚአብሔር የተወደዳችሁ ናችሁ። በቃ unconditional በሆነ ፍቅር እግዚአብሔር ወዶናል። ትናንት ወዲያ ማታ አንድ ሰው በአልኮል፣ በ drug፣ በተለያየ ነገር ብዙ እንትን ያለ ሰው ነው እና ይዤው እየሄድኩ ያለው እንትን ብሏል። መጠጥም ጠጥቷል፣ ቤተሰቡንም ጭኗል። ጥሩ ጥሩ ያልሆነ ቃላትም ይናገራል ብዙ ነገር እና የሆነ ነገር ባለ ቁጥር መንፈሳዊ ነገር አወራዋለሁና እንደሱ emotion ምንም ሊሆን አልቻለም እና አስሬ ቤተሰቦቹ ደንግጠው እኔን ያዩኛል። እኔ ደግሞ ስለ ጌታ ነግረዋለሁ። ጌታ መልካም ነው፣ እግዚአብሔር ይወድሃል፣ እግዚአብሔር ለዚህ ያልጠራ እግዚአብሔር መልካም ክቡር አድርጎ ነው የፈጠረህ እያልኩ አወራዋለሁ። እና ሲወርድ ግን በቃ ቆመና እጄን ሁሉ ጨበጠ። Thank you። ልጁ ነበር፣ ወጣት ጎረምሳ ልጅ። ልጁ በጣም ልቡ የተነካ ይመስለኛል፣ ሰምቷል ስመሰክር ስለ ጌታ ስነግር እና እሱም በጣም አመሰግናለሁ ብሎ ወረደ ልጁ። ሌሎቹ ህፃናቶች ናቸው። እሱ ግን ቆመ፣ በጣም ነው የማመሰግንህ። እኔ እንዲህ አይነት እይታ አልነበረኝም፣ ክርስቶስንም አልወደውም ነበር፣ እግዚአብሔርንም አልወደውም። ይሄ ሁሉ ነገር ለምን ይሆናል በዓለም ላይ ምስቅልቅል እያልኩ፣ ስለዚህ እንደዚህ ለእኔ መደረጉን ማሰቤ ስለነገርከኝ በጣም ነው የማመሰግነው አለ። እና በቃ ጌታ ይወድሃል፣ ኢየሱስ ይወድሃል፣ ለአንተ ሞቶልሃል፣ ዕዳህን ከፍሎልሃል በመስቀል ላይ አልኩት። ስለዚህ ዛሬ ብዙዎች ይህን የተጠሙ አሉ። እንዳይመስላችሁ ሰው ሁሉ ለብሶ ሲሄድ ጥሩ ጤነኛ እንዳይመስላችሁ፣ ውስጡ ታሟል፣ በኃጢአት ታሟል። ሰይጣን በብዙ ነገር አሳብዶታል ሰውን። ስለዚህ እኛ ይህን ብርሃን ልናበራለት ይገባል። እግዚአብሔር እንደሚወደው ልንነግረው ይገባናል። ከ2 ሳምንት በፊት ኖርዝ ሚኒያፖሊስ፣ ብዙ ጊዜ ኖርዝ ሚኒያፖሊስ ጥሩ ሰፈር አይደለም ይባላል በዚህ ሀገር እንትና፣ አጋጣሚ ሆኖ ወደዛ ሄድኩኝ ለስራ እና ምሽት ነው። እኔም ብዙ አልወደውም፣ ከዚህ በፊት የሆነ ነገር ገጥሞኝ ስለነበረ እና ሲገባ የገባው መኪና ውስጥ የገባው ተሳፋሪ ሙሉ በቃ ሽታውን drug ኡን ገና እንዳጨሰ ነው የገባው። በቃ ይዞት ነው የገባው መኪናው ሁሉ እንዲህ በሽታ እስኪናወጥ ድረስ። እና በጣም ጌታ ሆይ እርዳኝ በቃ እንግዲህ እንድናገር አልኩኝ እና ከዛ አጭር መንገድ ነው የሚሄደው እና የሆነ መኪና ከፊት አለ፣ እሱን እየተከተለልኝ እሱ ጋር ነው የምገባው አለ። ከዛ ቆም አለ። ልክ ሲወርድ at least ነገር መናገር አለብኝ አልኩና "Okay, God bless you, thank you" አልኩትና "Jesus loves you" አልኩት። ከዛ ፊቱን መለሰ። "ምንድን ነው ያልከው?" አለ። እንግዲህ ወይ ሀሳቤንም እንድለውጥ ይሆናል። አፍጥጦ ነው ፊቱን ያዞረው። "ምን አልክ?" አለ። "Jesus loves you." Thank you። በሰላም ሄደ። ክብር ለኢየሱስ ይሁን። ስለዚህ እኛ ዋናው ክትባቱን መስጠት ነው የእኛ ድርሻ። ስራው የእግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ሰውየው ፊቱ ተጨማደደ፣ ሰውየው ኮስታራ ነው። እኛ አያገባንም። እግዚአብሔር የሚናገረው ለውስጥ ነው። ለዛች ግራ ለገባት ነፍስና መንፈስ ለውስጥ ነው እግዚአብሔር የሚናገረው። እና የሰው ፊት አይታችሁ እንዳትፈሩ ልላችሁ ነው። እኔ ብዙ አይነት ሰው ፊት አጋጥሞኛል። ግን በቃ ቢመጣ ምንድን ነው፣ ቢበዛ እኮ እንደውም አንድ ቀን እጁን ሰዶ ሁሉ ያንቀኝ ይሆን ሁሉ የሚል ሀሳብ መጥቶብኛል። ቢመጣ ምንም አይደለም። ሰው በማይረባ ነገር ይሞት የለም ወይ እንኳን ወንጌል ተናግሮ። ክብር ለጌታ ይሁን። ስለዚህ ጭክን ብለን ሰውየው ይኮሳተር ምን ይበል፣ በቃ something በውስጡ እንዝራ። ዛሬ አንድ ነገር ስንዘራ ለምን ሰው ሁሉ ታሟል እንዳልኳችሁ። ምክንያቱም አንዳንድ ክትባት ወዲያው እኮ አይሰራ። ስትከትቡ ስትወጉት ሊያመውም ይችላል፣ ደስ ላይለው ይችላል። እኔም የትኛውም አይነት ሰዎች ይገጥሙኛል፣ ከሙስሊም ከሌላም ከሌላም ማንነቱን እየነገረኝ ወንጌል ያንን ነገር ከመናገር ግን ወደኋላ አልልም። በቃ ክርስቶስ ለእኔ ምን እንዳረገ፣ ነፃ እንዳወጣኝ፣ ይሄ ስም ታላቅ እንደሆነ። ስለዚህ እናንተ ጋር ያለውን ነገር እንነግድበት፣ እንስራበት። ጌታ መክሊት ሰጥቶናል። ስለዚህ የሚመነዘር ነው። ይህንን ህይወት share አድርጉት። በቃ የግድ ሰው ተቀብያለሁ ደስ ብሎ እንዲል አትጠብቁ። No, accept አላደርግም ሊል ይችላል። ግን ከእኛ ምንድን ነው ድርሻችን? ጌታ የጌታ ልብ ይኑር። ጌታ ማንም እንዲጠፋ አይወድም እኮ። እናንተ በእነሱ ቦታ ራሳችሁን ሆናችሁ እዩት እስኪ። እናንተስ ብትሆኑ ኖሮ እዛ ውስጥ እንደዛ አይነት drug በእንደዛ ሰውየው እኮ ወደ ሞት እየሄደ ነው። ዳግም አላገኘውም ይሄን ሰውዬ። አንዳንድ ሰዎችን እግዚአብሔር በህይወታችን አንዴ ይሆናል የሚያመጣቸው በህይወታችን ዙሪያ። በቃ ዳግም በአይን እንኳን ላታያቸው ትችላላችሁ እነዛን ሰዎች። ግን አንዳንድ opportunity ዎችን የመጠቀም ነገር ኤቢ ትንሹ ልጄ እንዲህ ይላል ብዙ ጊዜ ወንድሙን ትልቁን ከሆነ ልጅ ጋር አይቼህ ነበረ ምናምን ይለዋል እና ነገርከው ስለ ጌታ ይለዋል። ስለ ጌታ ነግረኸዋል? አይ እንትን ስናወራ ካለው ድንገት እንኳን no፣ ለምንድን ነው ይሄን opportunity ያልተጠቀምከው? ያን ሰው ዳግም እኮ ላታገኘው ትችላለህ። ስለ ጌታ ልትነግረው ይገባል ምናምን ይላል እና ከእነሱ እንኳን ብዙ ነገር እማራለሁ። አንዳንዴ በቃ ውስጤ የሚቃትተው ነገር ምንድን ነው? ሰዎች እንዳልኳቸው ጥሩ ለብሰው ሊሆን ይችላል፣ ግን ወደ ሞት እየሄዱ ነው። ጥሩ መኪና እየነዳ ወደ ገሃነም ቢሄድ ምን ይሰራል እንዴ? ሰዎች የምንለካበት ነገር እይታችን ይለወጥ። በእውነት ነው የምላችሁ። ሰውየው እኮ እንቅልፍ አጥቶ ያደረ ነው። ብዙ ሰላም ያጣ ሰው ነው። Last time አንዴ ምን እንደገጠመኝ ታውቃላችሁ? ብዙዎቻችሁ አልነገርኩም። አንድ ሰው ከ airport pick አድርጌ እየሄድን እያለን እንደዚሁ አወራዋለሁ። መጀመሪያ ስለ አየሩ ምናምን አወራን፣ የዚህ ሀገር ሰው ነህ ምናምን አለ። መጨረሻ ላይ ስለ ጌታ ነገር ነገርኩት። ጌታ እንደዚህ በህይወቴ እንዲህ ተአምር አድርጎ ኢየሱስ ነው ነፃ ያወጣኝ። ስለ ጌታ ሲነገር እኔ ሃይማኖት አልፈልግም እንደዚህ ምናምን እል ነበረ። ግን አንድ ቀን ግን ህይወቴን ለጌታ በሰጠው ጊዜ ታሪክ የተለወጠ፣ ከእንደዚህ አይነት እስራት ነፃ ወጣሁ ምናምን እያልኩ እያወራሁት ሰውየው ድምፁ ጠፋብኝ። አጠገቤ ነው። አጋጣሚ ብዙዎቹ ከኋላ ነው የሚቀመጡት፣ ይሄ ከጎኔ ነው የተቀመጠው እና ጸጥ አለ። ተቃውሞም ድጋፍም የለም ምንም ለተናገርኩት ነገር ጸጥ አለ እና አውርቼ አውርቼ እያወራው እንደዚህ ሳይ ፊቱ በቃ ፍም መስሏል፣ እንባው ይንቆረቆራል በአይኑ ስር። ከዛ ምን አለ ዞረና እኔ emotional ሰው አይደለሁም አለ። ምንም ነገር አስለቅሶኝም አያውቅ፣ ምንም ነገር አሳዝኖኝም አያውቅ፣ ምንም አይመስለኝም አለ። ዛሬ ግን እግዚአብሔር እኔን ወደ አንተን እኔ ጋር ያገናኘኝ አለ ምክንያት አለው። ለእኔ ይሄ አሁን የነገርከኝ ነገር የ thanksgiving gift ነው አለ። ክብር ለኢየሱስ ይሁን። ጊዜው የ thanksgiving ነበር። ዘመኔን ሙሉ አልረሳህም አለ። እኔ ደነገጥኩ። በቃ የሆነ ብቻ መኪና ውስጥ የሆነ የእግዚአብሔር መንፈስ በሆነ እንደተቆጣጠረ በቃ የሆነ ውስጤ feel አረኩኝ በጣም። ሰውየው እንደውም ሲመጣ huge ነው፣ physical ስታዩት ያስፈራል። ግን በቃ እኔ ምን አገባኝ፣ እግዚአብሔር ለውስጥ ነው የሚናገረው ለውጭ አይደለም። የፈለገ ጡንቻ ያለው ይሁን ስለዛ አይደለም ጉዳዩ። ፊቱ ስለተኮሳተረ ሰው አይደለም። ግራ ለገባት ነፍስ ኢየሱስ ዛሬም እኔና እናንተን ይጠብቃል። ክብር ለጌታ ይሁን። በቃ እግዚአብሔር እኮ ምንም አጀንዳ ኢየሱስን ያመጣው አጀንዳ ምንድን ነው? የጠፋውን ዓለም ሊያድን አይደል እንዴ? የጠፉትን ሊፈልግ አይደለም እንዴ ኢየሱስ የመጣው? ማንም ይጠፋ ዘንድ የማይወድ ጌታ ይሄን አይደል እንዴ ይዞት የመጣው? ታዲያ ማን አለው ያለንና ያለ እናንተ ጌታ?
እኛ ነን ያለነው። በቃ መላእክት አይመጡም። የምንጠበቀው እኛው ነን። ስለዚህ ትውልድ ምን ይለናል? ይጠብቀናል። ስለዚህ ዛሬ ለአንድ ሰው አጠገቤ ላለ፣ ሩቅም ከሆነ በደብዳቤ ላኩለት፣ አገር ቤትም ከሆነ እንደኛ ወንድም እህቶቻችን፣ ዘመዶቻችን የእግዚአብሔር መንግስት ቢወርሱ ደስ አይለንም? በቃ at least የምስራቹን ቃል እንንገረው። በዛ ላይ ደግሞ እንጸልይ ለዘራነው ቃል እግዚአብሔር ፍሬያማ እንዲያደርገው፣ ሰዎች እንዲመለሱ፣ ንስሐ እንዲገቡ። ምክንያቱም የደህንነት ጉዳይ ማለት እንዲህ በ micro second ነው። የሰውየው ሲወስን አልቋል ነገሩ። ክብር ለጌታ ይሁን። ደግሞ የእግዚአብሔር መንፈስ አብሮናል። እኛ ሃይማኖት ለማስፋፋት አይደለም፣ ሰዎችን ከእሳትና ከሞት ለማዳን ነው የተላክነው። ክብር ለጌታ ይሁን። በዚህ አይነት መንፈስና ልብ እግዚአብሔር ይቀስቅሰን። ስለዚህ እግዚአብሔር ደግሞ ከዚህ በኋላ ፍሬያማ ያደርገናል። ስለዚህ ለራሳችን ብቻ ኖረን አንሙት። ሞት አይቀርም፣ ግን ማለፍ ጀግንነት ነው። ጌታን አስከብሮ እንዳለ እግዚአብሔር ሰው ያ መንፈስ ያግኘን። እኔ ከእናንተ የተሻልኩ ነኝ ብዬ አይደለም፣ ነግሬያችኋለሁ። አብሬ እናንተንም ጨምሬ ነው መመክረው ራሴን። እኔም ተመካሪ ነኝ። ምክንያቱም ዛሬ ዮሴፍ አይደለም እየተናገራችሁ ያለው፣ ወይም እንደው ስብከት ቃላት ለመሙላት ብዬ አይደለም። ከእኔ ዝግጅት በላይ እግዚአብሔር መንፈስ ነው ዛሬ እየተናገረ ያለው። እኔ እንደዚህ አይነት ዝግጅት አይደለም ያደረኩት። ሁለንተናዬን ተቆጣጥሮ ወደ በዚያ area ላይ እንድናገር ያደረገኝ እግዚአብሔር መንፈስ ነው። ስለዚህ ወዳጆቼ ጌታ ተናግሮናል። ብዙዎችን ይዘን እንግባ። ኢየሱስ ክርስቶስ ያድናል። እስኪ በሉ ኢየሱስ ክርስቶስ ያድናል። የማዳን እጁ ዛሬም አልታጠፈም። ክብር ለጌታ ይሁን። ክንዱ ዛሬም እንደተዘረጋ ነው። የምህረት እጁ እንደተዘረጋ ነው። ዓመተ ምህረት ከሰማይ ሰማያት የወረደው ኢየሱስ ክርስቶስ ዛሬም ያድናል። በዘመናት ሁሉ ያልደከመ፣ ስሙ ያልደከመ፣ ማዳኑ ያልደከመ ኃያል ጌታ፣ አጋንንትን የቀጠቀጠ፣ ሞትን ድል የነሳ አሸናፊ ጌታ እኔና እናንተ እናመልካለን። ስለዚህ ለሚጠፋው ዓለም እኔና እናንተ ብርሃን ነን። ይሄ good wish አይደለም፣ የእግዚአብሔር ቃል ነው። እናንተ ነው ያላችሁ። የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። ከእናንተ በላይ ዓለምን ሊያጣፍጥ የሚችል ማንም የለም። ከእናንተ በላይ ለዚች ዓለም መፍትሄና ብርሃን የሚሆን ማንም የለም። የተባበሩት መንግስታት አይደለም ለዚች ዓለም መፍትሄ፣ ግራ ገብቷቸዋል። መንግስታት ግራ ገብቷቸዋል። የትም ዓለም መንግስታት ብትሉ የራሳቸውን ችግር እንኳን መፍታት አቅቷቸዋል። እኔና እናንተ እጅ ግን ቁልፍ መፍትሄ አለ። ቁልፍ ይዘን ግራ ለገባው ዓለም አቅጣጫውን ማሳየት አለብን። በሩን ከፍተን ግቡ ማለት አለብን። ኢየሱስን ማሳየት አለብን። ክብር ለጌታ።